ጋራ የእግዚአብሔርን ሀሳብ ለመካፈል አንድ ላይ ተገናኝተናል። እሱ በመስመር ላይ ያለ ገብቶ ራሱን ካስተዋወቀልን በኋላ የእግዚአብሔርን ቃል አብረን ከእሱ ጋር እንካፈላለን። በተቻለን መጠን በሰዓታችን ለመጀመር ነው የሞከርነው፣ ሰዓታችንን ለመጠቀም ስለምንፈልግ ማለት ነው። እና የገባችሁ የምትገቡ ወገኖች ሁላችሁም ስትገቡ በተቻላችሁ መጠን ለሌሎች ሰዎች መልእክቱ እንዲደርስ share ብታደርጉ ደስ ይለናል። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ዶክተርን አስገባዋለሁኝ። ከእሱ ጋር አብረን እግዚአብሔርን ሀሳብ እንካፈላለን። ዶክተር ሰላም ላንተ ይሁን።
ሰላም እምነት፣ ሁላችሁም እንደምናችሁ፣ የእግዚአብሔር ጸጋ ይብዛላችሁ።
አሜን። ራስን ብታስተዋውቃቸውና ማን እንደሆንክ ነግረሃቸው ከዛ ዛሬ ልንነጋገርበት እንደ ርዕስ አድርገን ያቀረብነው የራእይን መጽሐፍ ነው። በዚህ መጽሐፍ ውስጥ እግዚአብሔር ለአንተ የገለጠልን እውነት ልታስተምረን ፈቃደኛ ሆነ ስለመጣ ጌታን ስላንተ እንባርካለን። ለመንፈስ ቅዱስና ለአንተ ጊዜውን እንሰጣለሁኝ። እንግዲህ ራስን ከማስተዋወቅ ጀምርልን።
ስሜ ጌታነህ አገኝ ይባላለሁ። የፌስቡክ ስሜ እንኳን የጌታነህ ነው። ምክንያቱም ሁላችንም የጌታ ስለሆን ማለት ነው። ግን ያው እናትና አባት ስለሚቀኑ ለልጆቻቸው ነው ከፍ ከፍ ያለውን ስም የሰጡን። እምነት ስታስተዋውቀኝ ዶክተር ጌታነህ ብላለች። ግን ይሄ ዶክተርነት የተገኘው በዓለም ትምህርት ነው እንጂ በስነ መለኮት ወይ በቴዎሎጂ ትምህርት እንዳልሆነ መናገር እፈልጋለሁ። አሁን የምኖረው ከባለቤቴ እና ከአንድ ልጅ አለኝ። በኢንግላንድ ፖርትስመዝ ነው የምንኖረው። በዚህ ባለ አጥቢያ ቤተክርስቲያን ነው፣ ሽማግሌ ነኝ። በዚህ አጥቢያ ባለ ቤተክርስቲያን አንዳንድ ጊዜ የእግዚአብሔርን ቃል አካፍላለሁ፣ ወንጌልን ሰብካለሁ። እንግዲህ ዛሬ እንደ ዋና ርዕስ አድርጌ የመረጥኩት እና ከእምነትም ጋር የተነጋገርነው የዮሐንስ ራእይን መጽሐፍ እንደ መግቢያ ለማሳየትና ለመናገር ነው። በዚህ መጽሐፍ ላይ ያለውን የምንጀምረው የዮሐንስ ራእይ ምዕራፍ 1ን በማንበብ ነው። ከዛ በፊት ግን ሁላችንም በጸሎት ብንጀምር ደስ ይለኛል። ስንጸልይ ደግሞ በዚህ በዮሐንስ ራእይ መጽሐፍ ላይ ያሉ ስሞችን ጎላ አድርገን ብንጠቅሳቸው ደስ ስለሚለኝ ስሞቹን መጀመሪያ እነግራችኋለሁ። በዚህ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያሉትን ስሞች ማለት ነው። በዚህ መጽሐፍ ላይ ከሁሉም በላይ ከፍ ብሎ ገኖ ልቆ በአምላክነቱ በገዥነቱ በጌትነቱ ተገልጦ የምናየው ጌታን ራሱን ኢየሱስ ክርስቶስን ነው። ስለዚህ ስሞች ከመጀመሪያው ጀምሮ ያለው ይላል፣ ያለው ኢየሱስ ክርስቶስ ይላል፣ የነበረው፣ የሚመጣው፣ ሁሉንም የሚገዛ ጌታ አምላክ፣ አልፋና ኦሜጋ፣ መጀመሪያውና መጨረሻው፣ ሁሉን የሚገዛ ኢየሱስ ክርስቶስ፣ ቅዱስ የሆነው፣ የአሕዛብ ንጉሥ የሆነው፣ የእግዚአብሔር ልጅ የሆነው፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው፣ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስር ይለዋል፣ የታረደው በግ ይለዋል። በዚህ መጽሐፍ ውስጥ የወደደን ከኃጢአታችንም በደሙ ያጠበን ጌታችንና አምላካችን ይለዋል። መንግስትም ለአምላኩና ለአባቱ ካህናት እንድንሆን ያደረገ ኢየሱስ ክርስቶስ እርሱ ጌታ ነው። አሜን የሆነው የታመነውና እውነተኛው ምስክር ይለዋል። ፊተኛውና መጨረሻው ይለዋል። የሞትና የሲኦል መክፈቻ ያለው ይለዋል። ከዘላለም እስከ ዘላለም ድረስ ሕያው ሆኖ የሚኖረው ይለዋል። የነገስታት ንጉስና የጌቶች ጌታ ይለዋል። በዚሁ በራእይ መጽሐፍ ላይ የእምነታችን ራስና ፈጻሚ ይለዋል። በሁለት ወገን የተሳለ ስለታም ሰይፍ ያለው ይለዋል። እንደ እሳት ነበልባል የሆኑ ዓይኖች አሉት ይላል። በእቶን የነጠረ የጋለ ናስ የሚመስሉ እግሮች አሉት። ንጉሳችንና ጌታችን ይላል። ሌላ ቦታ ላይ የምድር ነገስታት ገዢ የሆነ፣ የዳዊት ስርና ዘር፣ የሚያበራ የንጋት ኮከብ፣ ጻድቅ ፈራጅ እያለ ይቀጥላል። ይሄ የጌታ የኢየሱስ ክርስቶስ ስም ነው። ይህ ደግሞ ከእግዚአብሔር ቃል ከአንድ መጽሐፍ በትንሹ ያወጣኋቸው ስሞች ናቸው። እነኚህ ከየት ነው ያወጣሁት? ከራእይ መጽሐፍ ብቻ ነው። አያችሁ የስሙን ልቀት፣ አያችሁ የስሙን ግነት፣ አያችሁ የክብሩን ታላቅነት። ይሄን ነው እንድናይ የፈለግኩት። የተለየ እውቀት በራእይ መጽሐፍ ላይ ኖሮኝ በራእይ መጽሐፍ ላይ ለብዙ ዓመት ተምሬ ጽፌ ሳይሆን በዚህ መጽሐፍ ላይ ጌታን ካወቅኩበትና ከዳንኩበት ጀምሮ የተረዳሁትን ለማካፈል ነው የመጣሁት። መጽሐፉ የተገለጠ ስም የጌታን ክብር የሚያሳይ መሆኑን ለማሳየት ነው። ግን ሁላችንም እንዳልኳችሁ በጸሎት እንጀምራለን። ጌታችንና አምላካችን እግዚአብሔር አባት ሆይ ስለ ዛሬ ስለዚህ ሰዓት እናመሰግናለን። አንተ ስምህ ቅዱስ ነው። እግዚአብሔር ሆይ ስምህ ለዘላለም ቅዱስ ነው። በሰማይ ቅዱስ ነው፣ በምድር ቅዱስ ነው፣ በቅዱሳኑ ላይ ቅዱስ ነው። ክብርህ ለዘላለም ገናና ነው። ስምህ እግዚአብሔር ነው። አምላካችን በእውነት ታላቅ ነህ። ስምህ ይቀደስ። ሁላችንም በአንድ ላይ በዚህ ቦታ ያለን ወንዶችና ሴቶች ልጆችህ ተስማምተን ቅዱስ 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 እንልሃለን። በዚህ ቦታ ላይ ስምህን አክብረው፣ ልጅህን አክብረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህን በዚህ ቦታ ላይ አክብረው። ጌታ መንፈስ ቅዱስ አስተማሪ አንተ ነህ። እያንዳንዳችንን አስተምረን፣ እያንዳንዳችንን ምከረን፣ እያንዳንዳችንን መዘጋጀት ባለብን የጌታን መምጣት መጠበቅ ባለብን አዘጋጀን። ጌታ ሆይ ቃሉ ያንተ ነው፣ መንፈሱ ያንተ ነው፣ እኛ ሁላችን ያንተ ነን። ጊዜው ያንተ ነው፣ ቴክኖሎጂው ያንተ ነው፣ ሰዓቱ ያንተ ነው፣ አንደበታችን ያንተ ነው፣ ሁሉ ያንተ ነው። ክብር ሁሉ ለአንተ ይሁን። አንተ አስተምረን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ በዚህ የዮሐንስ ራእይ መጽሐፍ ላይ እንደ መግቢያ ነው መጀመሪያ መናገር የምፈልገው። እንደ መግቢያ አምስት ነጥቦችን እናገርና ከዛ በኋላ ከአምስቱ ነጥቦች እያንዳንዱን አጠር አድርገን እናይና ተመልሰን እንደገና ወደ ራእይ 1 ላይ ነው የምንመጣው። ግን በዋናነት ግን መሪ ቃል ለዚህ ለዛሬው መግቢያ ትምህርት መሪ ቃል አድርጌ የወሰድኩት በዮሐንስ ራእይ፣ ሁላችሁ መጽሐፍ ቅዱሳችሁን አውጡ። በዮሐንስ ራእይ ምዕራፍ 1 ላይ ከቁጥር 7 ላይ እነሆ ከደመና ጋር ይመጣል። እነሆ ጌታችን ኢየሱስ ክርስቶስ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን በሚል ነው። የዮሐንስ ራእይ መጽሐፍ አስፈላጊነት ምንድን ነው? ሌሎች ሁሉም የእግዚአብሔር ቃል በመጽሐፍ ቅዱሳችን ያሉት ሁሉም መጽሐፍት አስፈላጊ ናቸው። ሁሉም የእግዚአብሔር እስትንፋስ ናቸው። ሁሉም እግዚአብሔር እኛን የሚመራበት፣ እግዚአብሔር እኛን የሚያስተዳድርበት፣ እግዚአብሔር ለእኛ ቃሉንና ሐሳቡን የሚገልጽበት፣ ፈቃዱን የሚገልጽበት የእግዚአብሔር እስትንፋስ ነው። የእግዚአብሔር መጽሐፍ፣ መጽሐፍ ቅዱስ ከሁሉም ቃል በላይ፣ ከተጻፈው ነገር ሁሉ በላይ ሆኖ በዘመናት መካከል አለ። የእግዚአብሔር ቃልም ለዘላለም ጽኑ ሆኖ ይኖራል። ስለዚህ ከዚህ ውስጥ የዮሐንስ ራእይ መጽሐፍ የመጨረሻው ላይ ያለ የመጨረሻው መጽሐፍ ነው። ይህ የመጨረሻው መጽሐፍ የትንቢት መጽሐፍ ነው። ይህ መጽሐፍ አስፈላጊነቱ ምንድን ነው? ራእይስ ማለት ምን ማለት ነው የሚለውን ነው የምናየው። አምስት ነጥቦችን እናገራለሁ። አንደኛ፣ ኢየሱስ ክርስቶስ በሙሉ ስልጣኑ፣ በሙሉ ክብሩ፣ በሙሉ ኃይሉ፣ በተለይ ደግሞ ሁሉን ቻይ፣ በሁሉ ቦታ የሚገኝ፣ ሁሉን የሚያውቅ፣ በሁሉም መልካም የሆነ መሆኑ የሚገለጥበትና ጻድቅ ፈራጅ መሆኑ የሚገለጥበት፣ ቤተ ክርስቲያንና ቅዱሳኑ የሚከብሩበት፣ በተለይ ደግሞ እንባ የሚታበስበት፣ መከራ የሚጠፋበት፣ ሞት ለአንዴና ለመጨረሻ ጊዜ የሚጠፋበት፣ ሰይጣንና ዲያብሎስ የተባለው ለአንዴና ለመጨረሻ ጊዜ የሚታሰርበት መጽሐፍ ስለመሆኑ፣ ስለዚህ አንደኛ ኢየሱስ ክርስቶስ ሙሉ በሙሉ በክብሩና በኃይሉ፣ በፈራጅነቱ፣ በስልጣኑ፣ በአምላክነቱ የሚገለጥበት መጽሐፍ ነው። እመጣበታለሁ። ይሄ የመጀመሪያው ነጥብ ነው። ከዛው ጋር ተያይዞ ቤተክርስቲያንና ቅዱሳኑ እያንዳንዳችን የምንከብርበት፣ አስቀድሞ ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ስለሚል የሚከብሩበት ማለት ነው። ሽልማት የሚሰጥበት፣ ስራችን በእርሱ ዘንድ ለሽልማት የሚመዘንበት፣ የበጉ ሰርግ ላይ የምንታደምበት፣ ይህ ሁሉ የተገለጠበት መጽሐፍ ስለመሆኑ፣ ሁለተኛ መጽሐፉን በማንበብ በመስማትና የተጻፈውን በመጠበቅ ብጽዕናና በረከት የሚያሰጥ መጽሐፍ ስለመሆኑ፣ ሁለተኛው ነጥቤ እንግዲህ ምንድን ነው? ብፅዕና የሚያሰጥ መጽሐፍ እና በረከት ያለው መጽሐፍ በግልጽ እዚሁ መጽሐፍ ላይ በረከቱ የተነገረ ስለሆነ፣ ሶስተኛ ቤተክርስቲያን ተዘጋጂ የተባለችበት፣ ሰማያዊ አገርን የሚያስናፍቅ፣ በቅድስና እንድንኖር የሚያደርግ መጽሐፍ ስለመሆኑ፣ ይሄኛው ደግሞ ምንድን ነው? ተዘጋጁ፣ be ready፣ ተዘጋጁ፣ ቤታችሁን አዘጋጁ፣ ታጠቡ፣ ተቀደሱ የሚል መጽሐፍ ስለሆነ፣ እመጣለሁ በደጅ ነኝ የሚል መጽሐፍ ስለሆነ፣ ስለዚህ ሶስተኛው ነጥብ ይሄ ነው። አራተኛ የዲያብሎስን የመጨረሻ ዕጣ ፋንታ፣ ያ በዘፍጥረት 3 ላይ አዳምና ሔዋንን በማሳት የጀመረው ያ ዲያብሎስ የተባለው ዘንዶ፣ የዲያብሎስ የመጨረሻ ዕጣ ፋንታ፣ ዲያብሎስ ደግሞ ያመጣው፣ ኃጢአት ደግሞ ያመጣው ሞት፣ የሞት ደግሞ ቅጣቱ ደግሞ ሲኦል፣ በቅዱሳኑ ላይ ድል የሚነሱበትና ሐሰተኛው ክርስቶስ ከግብረ አበሮቹ ጋር ወደ ጥልቁ ገሃነመ እሳት የሚጣልበት መጽሐፍ ስለመሆኑ፣ ዲያብሎስ ጌታን ራሱን የፈተነ፣ በጌታችን ላይ እንኳን ብዙ ፈተና ያደረሰ፣ በቅዱሳኑ ላይ ብዙ ሞት ያደረሰ፣ ቅዱሳኑ በአንገታቸው በሰይፍ እንዲቆረጥ ያደረገ፣ ወንጌል እንዳይሰበክ ብዙ እንቅፋት የሆነ፣ ከሁሉ በላይ ከእግዚአብሔር ጋር በጠላትነት ዛሬ በአየር ላይ እየሰራ ያለ፣ እርሱ ለአንዴና ለመጨረሻ ጊዜ የሚጣልበትና እርሱን ፈጽመን ማናይበት ይሄ መጽሐፍ ስለሆነ የሚገልጥ እና የሚነግረን ይሄን። የመጨረሻውና አምስተኛው ነጥቤ እግዚአብሔር ለእስራኤልና ለቤተ ክርስቲያን የሰጠው ተስፋ ቃል የሚፈጸምበት መጽሐፍ ስለሆነ፣ አምስት ነጥቦች ነው የተናገርኩት። አምስቱን አጠር አድርጌ እሄድባቸዋለሁ። የመጨረሻውን ለመድገም አምስተኛውን እግዚአብሔር ለእስራኤልና ለቤተ ክርስቲያን፣ እስራኤል የሚለውን አስምሩበት፣ ቤተ ክርስቲያን የሚለውን አስምሩበት፣ የሰጠው የተስፋ ቃል የሚፈጸምበት መጽሐፍ ስለሆነ ይህ መጽሐፍ የእግዚአብሔር መጽሐፍ ነው። ይህ መጽሐፍ የኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ የተናገረው፣ ባለቤቱ ኢየሱስ ክርስቶስ፣ ባለቤቱ እግዚአብሔር የሆነ፣ ተናጋሪው ራሱ ጌታችን ኢየሱስ የሆነ፣ ነገር ግን ዮሐንስ በመጽሐፍ ብቻ የተነገረውን በመጻፍና የተነገረውን ደግሞ ጽፎ ወደ ሰባቱ አብያተ ክርስቲያናት በመላክ የአገልግሎቱን ስራ የሚፈጽም፣ ነገር ግን አመጣጡ ግን የዚህ መጽሐፍ በቀጥታ ከሰማይ በቀጥታ ከክርስቶስ የመጣ ስለሆነ ይሄ መጽሐፍ የተጻፈው በዚህ በዓመተ ምሕረት በምንለው አቆጣጠር ማለት ነው በ96 ዓመተ ምህረት ነው። አንዳንዶች ከ94 እስከ 96 ባለው ብለው ዓመተ ምሕረቱን በትክክል pinpoint ማድረግ ወይ ደግሞ ዓመተ ምሕረቱን በትክክል 94 ነው፣ 95 ነው፣ 96 ነው ማለት እንኳን ባይቻል ግን ብዙዎቹ የቤተክርስቲያን አባቶች የሚስማሙበት በ96 ዓመተ ምህረት እንደሆነ፣ ከነ ጳውሎስ በኋላ ደቀ መዛሙርቱ የጌታ ሐዋርያት ሁሉም ከዮሐንስ በስተቀር ከተገደሉ በኋላ፣ ተገደሉ ነው ያልኩት፣ እንዴት በምን መከራ እንዳለፉ እዩት። ማን ተረፈ? በዘይት ተቀቅሎ በመከራ አልፎ ዮሐንስ ወንጌላዊው ዮሐንስ ሐዋርያው ብቻ ተረፈ። በእርሱ በኩል የተላለፈልን መጽሐፍ ነው። ጸሐፊው ዮሐንስ ጌታ የሚወደው ሐዋርያ የተባለው ዮሐንስ፣ የያዕቆብ ወንድም ዮሐንስ የፍቅር ሐዋርያ የተባለ ሐዋርያ ወይ ደግሞ በሌላ አነጋገር ደግሞ እንዲያውም አገልግሎቱን ሲጀምር የነጎድጓድ ልጆች ይላል። የዘብዴዎስ ልጆች አንደኛው ዮሐንስ፣ እርሱ ጌታ የጌታ ደቀ መዝሙር በሆነበት፣ ሐዋርያ በሆነበት ጊዜ ገና ወጣት ነበር። አሁን ግን በእርጅና ዘመኑ በ80 ዓመቱ ነው የተሰጠው። በእስር ቤት በግዞት በፍጥሞ ደሴት እያለ ነው የተሰጠው ይሄ መጽሐፍ። ይሄ መጽሐፍ በእርሱ እንግዲህ በእርጅና ዘመኑ የተሰጠው መጽሐፍ ነው። ግን ለዛ ነው የዮሐንስ ራእይ የሚለው እንጂ በዋናነት መጽሐፉ የኢየሱስ ክርስቶስ ራእይ ነው። ስለዚህ ራእይ ማለት ምን ማለት ነው? መጀመሪያ ራእይ ማለት ከግሪክ አመጣጡ ከግሪክ ቃል ነው።
አፖካሊፕሲስ የሚል ቃል ነው። Revelation ነው የሚባለው በእንግሊዝኛ እንደምታውቁት። ምንድነው revelation? ምንድነው አፖካሊፕሲስ? ምንድነው የሚያመለክተው ሲባል unveiling, disclosing ይለዋል። ምን ለማለት ነው? ይሄ አፖካሊፕሲስ revelation የኢየሱስ ክርስቶስ መገለጥ ወይ ደግሞ ራእይ የምንለው በአጭር አማርኛ የተገለጠው ማለት ነው። የተገለጠ መጽሐፍ፣ ተከድኖ የነበረ፣ ተሸፍኖ የነበረ፣ ተቆልፎ የነበረ፣ ግን እግዚአብሔር የሚያውቀው ለሆነ ዓላማ የተቀመጠ፣ አሁን ግን ምን ያለ መጽሐፍ? የተገለጠ መጽሐፍ። እችን ቃል በደንብ ያዙልኝ። የተገለጠ ነው ያልኩት። በዳንኤል 12:8 ላይ፣ ዳንኤል ምዕራፍ 12 ከቁጥር 8 ጀምሮ፣ በጣም ብዙ የመጽሐፍ ቅዱስ ጥቅስ ነው ዛሬ የምናገረው። እናንተ ይዛችሁ ወይ ቪዲዮውን አይታችሁ ደግሞ በደንብ refer ታደርጋላችሁ፣ በደንብ ራሳችሁ ታጠኑታላችሁ። በዳንኤል ላይ ምን ይላል? ዳንኤል ይጠይቃል፣ የዚህ ሁሉ ፍጻሜ ምንድን ነው አልኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነው። ሂድ፣ ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎች አያስተውሉም፣ ጥበበኞች ግን ያስተውላሉ ይለዋል። መጽሐፉ ምን አድርገው ይላል? ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነው ይላል። ከዛ በኋላ ዳንኤልን አንተ በዕጣ ክፍል በመጨረሻው ዘመን ትቆማለህ ይለዋል። በዳንኤል ላይ ያለው መጽሐፍ በራእይ ላይ በብዙ መልኩ እናየዋለን። በተለይ በነዛ ግልጽ ሆኖ ማናየው የነበረው ግን በጨረፍታ የምናየው፣ በ glimpse የምናየው፣ በጨረፍታ በትንሽ የምናየው፣ አጮልቀን የምናየው፣ አሁን ግን ሙሉ በሙሉ ተገልጦ የምናየው በዚህ በ Revelation በሚለው በራእይ መጽሐፍ ነው። ራእይ የሚለው ቃል አንዳንድ ጊዜ በጣም አስፈሪ የሚመስል ያደርገዋል። በጣም ምስጢር የተሞላበት የሚመስል ያደርገዋል። ግን ምስጢር ማለት አይደለም። ምስጢሩ ተገለጠ ማለት ነው። በዋናነት ዛሬ አንድ ነገር ይዛችሁ እንድትሄዱ የምፈልገው ይሄ መጽሐፍ የተሰጠው ለቤተ ክርስቲያን ነው። ይሄ መጽሐፍ Revelation መጽሐፍ በእርግጥ መጽሐፍ ቅዱስ በሙሉ የተሰጠው ለቤተ ክርስቲያን ነው፣ ለአማኞች ነው፣ ለቅዱሳኑ ነው። ራእይ መጽሐፍ ደግሞ ለቤተ ክርስቲያን፣ ለእያንዳንዱ ቅዱሳን፣ ከኋላ የሚቀመጠው፣ ከፊት የሚቀመጠው፣ ወንድ፣ ሴት፣ ትንሽ፣ ትልቅ፣ አገልጋይ፣ አገልጋይ ያልሆነ ለሁሉም ነው የተሰጠው። ይሄን ነው መናገር የፈለግኩት። እኔ መጀመሪያ ይሄን መጽሐፍ ለሰዎች አንብቡ ብዬ በምናገርበት ጊዜ ለአንዳንድ ጓደኞቼ ኦ ራእይ መጽሐፍ በጣም ከባድ ነው፣ ያስፈራል፣ እዛ ላይ ያሉት ነገር አይገቡኝም፣ በጣም ብዙ ምልክቶች አሉበት፣ ኧረ ይሄ የእግዚአብሔር መጽሐፍ አይመስለኝም፣ በፍርድ የተሞላ ነው። ታሪክ ደግሞ በማይበት ጊዜ አንዳንድ ምን ታዋቂ የሆኑ የእግዚአብሔር ሰዎች የሚባሉ ሰዎች ራእይ መጽሐፍን ማይቀበሉ አሉ። አንዳንዶች ደግሞ ራእይ መጽሐፍን ተፈጽሟል፣ ከዚህ በፊት በኔሮ ዘመን፣ ከዚህ በፊት ባሉ ግዛቶች ተፈጽሟል እያሉ፣ በባቢሎን ዘመን፣ በሚዶ ፔርዣን ጊዜ፣ በግሪክ ጊዜ፣ በሮም ጊዜ ተፈጽሟል፣ ስለዚህ የሚፈጸም ነገር የለም፣ ጌታም በልባችን አንዴ መጥቷል፣ ከዚህ በኋላ አይመጣም የሚሉ ብዙ አይነት ትምህርት አለ። ነገር ግን እሱ መጽሐፍ ቅዱስ አያስተምርም። መጽሐፍ ቅዱስ የሚያስተምረው ይሄ መጽሐፍ ገና ሊሆን ያለ መጽሐፍ ነው። የሚመጣ መጽሐፍ ነው። የሚገለጥ ገና ከፊት ለፊታችን ያለ ነገር ነው። ስለዚህ ነው የሚናገረው። ያን ጊዜ የተዘጋው አሁን ይገለጣል። ስለዚህ ራእይ ማለት የተከፈተ መጽሐፍ ማለት ነው። I hope ይዛችሁኛል። ቀላልም ከባድም የሚባል መጽሐፍ በመጽሐፍ ቅዱስ ውስጥ የለም። ስለዚህ አንዳንድ ሰዎች ራእይን ከባድ ነው ካሉ የዮሐንስ ወንጌል ቀላል ነው ማለት ነው። ማቴዎስ ቀላል ነው ማለት ነው። ዘፍጥረት ቀላል ነው፣ ሕዝቅኤል ቀላል ነው ማለት ነው። አይደለም። ቀላልም ከባድም የሚባል የለም። ሁሉን መግለጥ የሚችል መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ካላስተማረ በስተቀር፣ የመንፈስ ቅዱስ ገላጭነት በሱ አስተማሪነት እሱ በውስጣችን ሆኖ ካላስተማረን በስተቀር እኔም ብለፈልፍ ካህኑ፣ ቄሱ፣ ፓስተሩ፣ ወንጌላዊው ቢለፈልፍ ቢናገር ምንም ትርጉም የለውም። አስተማሪ ማን ነው ብያቸዋለሁ? የእግዚአብሔር መንፈስ፣ መንፈስ ቅዱስ ብቻ ነው። ይሄን ደግሞ የምናየው በምንድን ነው? በመጽሐፍ ቅዱስ ነው የምናየው። በወንጌል ላይ በማቴዎስ 16 ላይ ጌታ ኢየሱስ ክርስቶስ የሰውን ልጅ ማን ይሉታል ብሎ ደቀ መዛሙርቱን ጠየቃቸው። የሰውን ልጅ ማን ይሉታል አላቸው።
ከዛ በኋላ ሰዎች የሚሉትን ሁሉ ነገሩት። በከተማ በዛ አካባቢ የሚኖሩት ሰዎች በኢየሩሳሌም ጌታ በሚመላለስበት በገሊላ በቅፍርናሆም ሰዎች ማን ይሉታል የሰው ልጅ? አንዳንዶች ከነቢያት አንዱ ነው፣ አንዳንዱ መጥምቁ ዮሐንስ፣ አንዳንዱ እንደዚህ ነው፣ አንዳንዱ እንደዛ ነው ይለዋል፣ አንዳንዱ ኤልያስ ነው ይለዋል። ከዛ ወደ እነሱ ዞሮ እናንተስ ማንን ትሉኛላችሁ አለ። ጴጥሮስ ምን አለ? አንተ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ጌታም ወደ ጴጥሮስ ዘወር ብሎ የዮና ልጅ ስምዖን ሆይ ይህን ስጋና ደም አልገለጠልህም፣ ይህን የገለጠልህ አባቴ ነው፣ የሰማዩ አባቴ ነው አለ። እግዚአብሔር ካልገለጠ በስተቀር ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ ጌታ ነው ብሎ መናገር የሚችል የለም። ይሄን በአንደኛ ቆሮንቶስ ምዕራፍ 12 ላይ እናገኘዋለን። ኢየሱስ ክርስቶስ ጌታ ነው ማለት የሚችለው በመንፈስ ቅዱስ ካልሆነ በስተቀር ማንም አይችልም። ይሄ ማለት ቃሉን ኢየሱስ ጌታ ነው የሚለውን ብቻ በጽሁፍ በቃል ማለት አይደለም። በልቡ አምኖ የሚመሰክር ማንም የለም። ስለዚህ መንፈስ ቅዱስ ራሱ ነው የሚገልጠው ማለት ነው። ራእይ መጽሐፍ ለአንቺ፣ ለአንተ፣ ለእኔ፣ ለሁላችን ነው የተሰጠው። ከላይ ላሉ ሰዎች፣ ባለስልጣን ለሆኑ ሰዎች አይደለም የተሰጠው። መጽሐፍ ቅዱስ ለሁላችን የተሰጠው፣ ራእይ መጽሐፍም ለሁላችን የተሰጠው። ከዛሬ ጀምሮ እኔን እንደ ታናሽ ወንድም፣ እኔን እንደ ወንድማችሁ የእግዚአብሔርን ቃል እንደሚናገር ሰው ከወሰዳችሁኝ መጽሐፍ ቅዱስን መረዳት የምንችለው በአንደኛ ዮሐንስ ምዕራፍ 2:27 ላይ በተነገረው ቃል መሰረት ነው። እናንተ ከቅዱሱ ከእግዚአብሔር ቅባት ተቀብላችኋል። ይሄ በነገራችን ላይ ዘይት አይደለም። ቅባት ማለት በመንፈስ ቅዱስ አማካኝነት እናንተን እግዚአብሔር ለራሱ ለይቷችኋል ማለት ነው። Anointed መለየት፣ ለራሱ መጥራት፣ ለራሱ ማድረግ፣ ለራሱ መቀደስ ማለት ነው። ልክ ኢያሱ በኢያሱ መጽሐፍ ላይ ነገ እግዚአብሔር በመካከል ታላቅ ነገር ያደርጋልና ተቀደሱ እንደሚለው እግዚአብሔር እኛን የራሱ የሆነን ሰው የራሱ የሆኑ ሰዎችን ቀደሰ ይላል። ስለዚህ ምንድን ነው አንደኛ ዮሐንስ ምዕራፍ 2:27 ላይ እናንተ ከእርሱ ከእግዚአብሔር ማለት ነው የተቀበላችሁት ቅባት በእናንተ ይኖራል፣ መንፈስ ቅዱስ በእናንተ ይኖራል። ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን እርሱ የእርሱ ቅባት ይላል ስለ ሁሉ እንዲያስተምራችሁ እያለ ይቀጥላል። ሌላ አንድ ቃል ልጨምርላችሁ። በአንደኛ ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ ይቅርታ፣ ከ1 እስከ 2፣ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም እያለ ይሄድና እኛ ግን የክርስቶስ ልብ አለን ይላል። We have the mind of Christ ይላል። ምን ማለት ነው? የእግዚአብሔርን ነገር መረዳት የሚቻለው በራሱ በእግዚአብሔር መንፈስ ነው እንጂ በሰው ጥበብ አይደለም ማለት ነው። ስለዚህ ራእይ መጽሐፍ የተገለጠ ማለት ነው። መረዳት የምንችለው በመንፈስ ቅዱስ ነው። መንፈስ ቅዱስ ያለው ሰው ግን ሁሉም ሰው ራእይ መጽሐፍን መረዳት ይችላል። ሌላው ይሄ መጽሐፍ ለቤተ ክርስቲያን ነው የተሰጠው። ስለዚህ ከባድ ነው፣ አያስፈልግም፣ አይገባኝም የሚል ነገር አይሰራም ማለት ነው። ልክ የዮሐንስ ወንጌልን በምናነብበት መንፈስ፣ ማቴዎስን በምናነብበት መንፈስ፣ ሮሜን በምናነብበት መንፈስ፣ ቆሮንቶስን፣ ተሰሎንቄን፣ ቆላሲያስን፣ ፊልጵስዩስን፣ ኤፌሶንን በምናነብበት በዛ በተሰጠ መንፈስ ይሄንም እናነበዋለን። ስለዚህ አደራ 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 ይሄን መጽሐፍ ማንበብ አለብን። ጌታ ራሱ ሲናገር ምን ይላል? በራእይ በዚሁ መጽሐፍ ምዕራፍ 22 ቁጥር 6 ላይ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ ይላል። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ይሄን እኔ ነኝ የላኩላችሁ ይላል። ስለዚህ ይሄን በዚህ መልኩ እንድናየው እፈልጋለሁ። ስለዚህ አሁን ይሄ መጽሐፍ የኢየሱስ ክርስቶስ መገለጥ ነው ብያለሁ። የኢየሱስ ክርስቶስ መገለጥ አስቀድሞ በተለያየ የብሉይ ኪዳን መጽሐፍ በትልልቆቹ major prophets በሚባሉት ዋናዎቹ ነቢያት በነ ኢሳይያስ፣ በነ ዳንኤል፣ በነ ሕዝቅኤል፣ በነ ኤርሚያስ ተነግረዋል። ነገር ግን ሙሉ አይደለም። ቅድም እንዳልኳችሁ በጨረፍታ ትንሽ ነው የተናገሩት። ይመጣል፣ የፍርድ ቀን አለ፣ በዛ ፊትስ መቆም የሚችል ማን ነው? የፍርድ ቀን ይመጣል እያሉ ተናግረዋል። ፈራጅ ኢየሱስ ክርስቶስ እንደሆነ ተናግረዋል። ጌታችን ደግሞ በማርቆስ 13 ላይ፣ በሉቃስ 21 ላይ እና በማቴዎስ 24 ላይ እንዲሁም በዮሐንስ 14 ላይ ተናግሯል። የመጨረሻውን ዘመን ተናግሯል ጌታ። ሰዓቱን ማንም አያውቅም፣ ደቂቃውን ማንም አያውቅም። ነገር ግን የሰው ልጅ በክብሩ በደመና ላይ ይመጣል ብሎ ተናግሯል። መከራ እንደሚመጣ ተናግሯል። ብዙ ምልክቶች እንዳሉ ተናግሯል። በኋላ ላይ ሄዳችሁ እነኚህን ክፍሎች ማየት ትችላላችሁ። ሌላው በሁለተኛ ጴጥሮስ ላይ በምዕራፍ 3 ላይ ጳውሎስ ጌታችን ኢየሱስ ክርስቶስ እንደሚመጣ፣ ይሄ ሰማይና ምድር እንደሚያልፍ ተናግሯል። ጌታ አይዘገይም ብሏል። ሌላው በጳውሎስ በተለያዩ መልእክቶቹ በተለይ ደግሞ በተሰሎንቄ የሰው ልጅ ኢየሱስ ክርስቶስ በክብሩና በኃይሉ ተመልሶ እንደሚመጣና ሰይጣንንና ግብረ አበሮቹን ወደ ጥልቁ ወደ መጨረሻው እንደሚጥላቸውና ይሄኛው ሰማይና ምድር እንደሚያልፉ፣ መነጠቅ እንዳለ፣ ፈተና ደግሞ እንዳለ፣ የመከራ ዘመን እንዳለ ተናግረዋል። ዮሐንስም ተናግሯል። ያዕቆብም ተናግሯል። ጴጥሮስም ተናግረዋል። ነገር ግን የራእይ መጽሐፍ ሙሉ በሙሉ የመገለጥ መጽሐፍ ነው። ይሄ መገለጥ፣ ይሄ ትንቢት የሚለው ከትንቢት ሁሉ በላይ ትንቢት፣ ከመገለጥ ሁሉ በላይ መገለጥ የሆነ፣ ከራሱ ከጌታ ከኢየሱስ ክርስቶስ የተሰጠ፣ እግዚአብሔር ለኢየሱስ ክርስቶስ የገለጠው ይለዋል መጽሐፍ ነው። አንዳንድ ቅድም ካልኳችሁ ክፍሎች ለመናገር በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ሲናገር በእግዚአብሔር ፊት በሕያዋንና በሙታን ላይ ሊፈርድ ባለው፣ መቼ ነው ፍርድ? በራእይ መጽሐፍ ላይ የተገለጸው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ምንድነው መገለጡ? መምጣቱ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ፣ ምከር። በአንደኛ ቆሮንቶስ ምዕራፍ 1:7 ላይ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ አይጎድልባችሁም። ምን ማለት ነው? እዚህ ጋር የኢየሱስ ክርስቶስ መገለጥ፣ አሃ፣ የኢየሱስ ክርስቶስ መገለጥ ማለት ይሄን አሁንም በራእይ ላይ ያለውን መገለጡን ማለት ነው። ዳግም መምጣቱን ማለት ነው። እዛው ላይ ምን ይላል? በጌታችን በኢየሱስ ክርስቶስ ቀን ይለዋል። ደግሞ አያችሁ፣ የኢየሱስ ክርስቶስ በፍርድ በሚመጣበት ጊዜ ይላል፣ በመገለጡ ይላል፣ የኢየሱስ ክርስቶስ ቀን ይላል፣ በሚገለጥበት ጊዜ ይላል። ቆላስያስ 3:4 ላይ እንደዚህ እያለ ይሄዳል። ስለዚህ ይህ የተገለጠ መጽሐፍ ነው ወንድሞቼ እና እህቶቼ፣ የሚያስፈራ መጽሐፍ አይደለም። በእርግጥ ቁጭ ብለን ልናነበው፣ በጥንቃቄ ልንመረምር፣ እንደ ቤሪያ ሰዎች ዘመኑን ልናስብ፣ ምልክቶቹን ልናይ፣ ብዙ ነገሮችን ከሌላ የመጽሐፍ ቅዱስ ክፍል ጋር፣ ከብሉይ ኪዳን የትንቢት መጽሐፍት ጋር፣ ከጌታ ኢየሱስ ክርስቶስ ከተናገራቸው ትንቢቶች ጋር፣ እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ከተናገሩት ጋር እያያያዝን ልንማር ያስፈልጋል በቤተ ክርስቲያን። ነገር ግን ከባድ ነው አይገባኝ የሚል ነገር ግን ከእግዚአብሔር እግዚአብሔር ለእኛ ስለሆነ የሰጠው ከኛ ከቤተ ክርስቲያን ይሄ ቃል መውጣት የለበትም። አንድ ቃል ለመናገር ይሄን መጽሐፍ ዲያብሎስ አይወደውም፣ ሰይጣን አይወደውም። ሰይጣን ወደ ጥልቁ የሚጣልበት ያንዴና የመጨረሻ ጊዜ የሚታሰርበት ስለሆነ ሰይጣን በጣም የሚፈታተነው ብዙ መከራ የሚያበዛበት መጽሐፍ እንደሆነ ልነግራችሁ እወዳለሁ። ይሄ ደግሞ የኔ ብቻ ምስክርነት ሳይሆን የብዙዎቹ የታላላቆች አባቶች ሁሉ ምስክርነት ነው። ይሄ መጽሐፍ ብዙ ፈተና ያለበት መጽሐፍ ነው። በተለይ ዲያብሎስ ምዕራፍ 20፣ ራእይ ምዕራፍ 20ን አይወደውም ይባላል። ምክንያቱም እዛ ላይ ነው የሚታሰረው ለአንዴና ለመጨረሻ ጊዜ። ቅዱሳኑ እንደሚከብሩ የሚናገረውን ራእይ 21ን አይወደውም። Definitely የጌታን መክበር የቅዱሳኑን መክበር አይወድም ዲያብሎስና ሰይጣን የተባለው። ስለዚህ በቅዱሳንና በቤተ ክርስቲያን ላይ ብዙ ፈተና ያመጣል። በመጨረሻው ጊዜ ደግሞ አብዝቶ በክፋቱ ይገለጣል። ሐሰተኛው ነብይ ይገለጣል። ዘንዶው ራሱ ይገለጣል። ብዙ ምልክቶችን ያደርጋል እናያለን። መልካም። ስለዚህ የተገለጠ መጽሐፍ ነው ብያለሁ። በእግዚአብሔር መንፈስ የምንረዳው መጽሐፍ ነው ብያለሁ። ስለዚህ ይሄ መጽሐፍ የኢየሱስ ክርስቶስ መምጣት ሁለት ጊዜ እንደሆነ ይናገራል። በእርግጥ ኢየሱስ ክርስቶስ ከኛ ጋር ነው ሁልጊዜ፣ ሁልጊዜ ከእናንተ ጋር ነው ብሏል።
በማቴዎስ 28 ላይ፣ በማርቆስ 16 ላይ፣ በሉቃስ 24 ላይ ሁልጊዜ ከእናንተ ጋር ነኝ ብሏል። ነገር ግን ከኛ ጋር ያለው በመንፈስ ቅዱስ አማካኝነት በመንፈሱ በውስጥ ሰውነታችን ነው። ኤፌሶን 3 ላይ እንዳለው መጀመሪያ የመጣበት አመጣጥ አለ፣ ሁለተኛ ደግሞ ይመጣል። ስለዚህ ሁለት መምጣቶች አሉ ማለት ነው። የመጀመሪያው የኢየሱስ ክርስቶስ መገለጥ፣ ሁለተኛው መገለጥ፣ የመጀመሪያው መምጣት የሁለተኛው መምጣት ልንለው እንችላለን። ዳግም ምጽአት ምንለው ለዚህ ነው። የመጀመሪያውን ባጭሩ የመጀመሪያው የጌታ የኢየሱስ ክርስቶስ መምጣት አስቀድሞ በትንቢት ተነግሮ ነበር። በኢሳይያስ 7 ላይ ለምሳሌ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ ተነግሮ ነበር። በሚክያስ 5:2 ላይ አንቺ ቤተልሔም የኤፍራታ ምድር ሆይ ተብሎ የሚወለድበት ቦታ ቤተልሔም እንደሆነ ተነግሯል። በኢሳይያስ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል ተብሏል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ ትንቢት ተነግሮ ነበር። ኢሳይያስ 11 ላይም ተነግሯል። ኢሳይያስ 53 ላይ ደግሞ መከራ እንደሚቀበል፣ የእኛን ኃጢአት የእኛን ደዌ እንደሚሸከም፣ ተላልፎ እንደሚሰጥ፣ ስለ በደላችን ደቀቀ እያለ የእኛ ተግሳጽ በእርሱ ላይ እግዚአብሔር በእርሱ ላይ እንዳደረገው በእርሱ ቁስል ግን እኛ እንደተፈወስን ይናገራል። ይሄንም በዕብራውያን 1 ላይ ሲናገር እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ መልኩ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በዚህ ዘመን ሁሉን ወራሽ ባደረገበት ዓለሙን በፈጠረበት በልጁ በኢየሱስ ክርስቶስ ተናገረን ይላል። ጌታ ኢየሱስ ክርስቶስ እንደሚወለድ ሲተነበይ የጠበቁት ሁሉም አልነበሩም። ቦታውን ያወቁት ሁሉም አልነበሩም። ስለዚህ መመርመር፣ ማሰብ፣ ጊዜውን ማጤን አስፈላጊ ነው ለማለት ነው። በዛ ሰዓት ጌታን ይጠብቁ የነበሩ ነበሩ። ለምሳሌ በሉቃስ 2 ላይ እንደምናየው ስምዖን የሚባል ቅዱስና ጻድቅ ሰው ነበረ። ይህ ስምዖን የእስራኤልን መጽናናት ይጠባበቅ ስለነበረ፣ ጻድቅና የሚጸልይ ሰው፣ የሚጾም ሰው፣ ትጉህም ስለነበረ፣ በመንፈስ ቅዱስም ኢየሱስ ክርስቶስ እንደሚወለድ፣ አዳኝ መሲህ እንደሚወለድ ተረድቶ ስለነበረ እስከ እርጅና ዘመኑ እግዚአብሔር በእድሜ ጠብቆ አቆየውና አንድ ቀን በቤተ መቅደስ የሱ ተራ በሆነበት ጊዜ፣ ሊያገለግል በሄደበት ጊዜ፣ ዕጣ ደርሶት በሱ ክፍል በቆመበት ጊዜ የጌታችን እናት ቅድስት ማርያምና ዮሴፍ ይዘውት ጌታን ወደ ቤተ መቅደስ መጡ። በአይሁድ እና በእስራኤል መሰረት፣ በሕጉ መሰረት ይዘውት ሲመጡ ስምዖን ይሄንን ገና ሕፃን የሆነ ቅዱስ የሆነ ሕፃንን ልጅ በእጁ ይዞ እግዚአብሔርን ያመሰግናል። ምን ይላል? ማዳንህ ዓይኖቼ ማዳንህን አሁን አይተዋልና ባሪያህን አሰናብተው ይላል። ስለምን ተናገረ? ስለ መሲሁ አስቀድሞ ተረድቶ ነበር ማለት ነው። የፋኑኤል ልጅ ሐና የምትባል ደግሞ አንዲት ነቢይት ነበረች። እሷም ደግሞ ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች ይላል። እርሷ ደግሞ 84 ዓመት በሆናት ጊዜ ጌታን እንደዚሁ እሷም ትጠብቅ ነበር። በእርጅና ዘመኗ በጸሎት በጾም ነበረች። እርሷም ይሄን እግዚአብሔርን አመሰገነች። ሌላው ዘካርያስና ኤልሳቤጥ ናቸው፣ የመጥምቁ የዮሐንስ እናትና አባት። ሌላው የጌታችንን ከምትናገረውና ከምታመሰግንበት ከሉቃስ 2 ላይ ከተጻፈው ላይ ስናይ ምን እንረዳለን? በሉቃስ 1 በሉቃስ 2 ላይ ካለው ነገር ስናይ መልአኩ ገብርኤል ካበሰራት በኋላ ከምትናገረው ቃል የምንረዳው አስቀድማ ትጠብቅ ነበር። ስለዚህ እነኚህ ሰዎች ይጠብቁ የነበሩ ይመረምሩ የነበሩ ናቸው። በአንደኛ ጴጥሮስ ምዕራፍ 1 ላይም ይናገራል። ነቢያቱ በሩቀት ተሳለሙት ይላል፣ በርቀት አዩት ይላል። ስለዚህ የጠበቁት ነበሩ በመጀመሪያ መምጣቱ፣ በሁለተኛው መምጣትም እንዲህ ነው መጠበቅ ያለብን ማለት ነው። እንግዲህ ቅድም ወዳልኳቸው አምስት ነጥቦች እሄዳለሁ። የመጀመሪያው መጽሐፉን የምናነብበት ምክንያት ኢየሱስ ክርስቶስ በሙሉ ስልጣኑ፣ በሙሉ ክብሩ፣ በሙሉ ኃይሉ omnipotent፣ omnipresent፣ omniscient፣ ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን ፈጣሪ እንደሆነ በዘፍጥረት 1 ላይ ያለው ኢየሱስ ክርስቶስ ራሱ እንደነበረ የሚገልጽ መጽሐፍ ነው የራእይ መጽሐፍ። ምን ማለት ነው? ኢየሱስ ክርስቶስ በመጀመሪያው መምጣቱ ሲመጣ በዮሐንስ 1:29 ላይ እናገኛለን። ይሄን ምን ብሎ ምን ሆኖ ነው የመጣው? ዝቅ ብሎ ነው የመጣው። ዝቅ ብሎ ዮሐንስ መጥምቁ ዮሐንስ ጌታን ወደሱ ሲመጣ አይቶ ምን አለ? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ።
ኢየሱስ ክርስቶስ አስቀድሞ የነበረ፣ ከሶስቱ የእግዚአብሔር አካል አንዱ አካል የሆነ፣ ከአብና ከመንፈስ ቅዱስ ጋር እኩል ስልጣን ያለው፣ በአብ የቀደመ ሐሳብና በእግዚአብሔር በራሱ በሶስትነት በስላሴ የሚኖር እግዚአብሔር ወዶ ፈቅዶ፣ ኢየሱስ ክርስቶስ ወዶ ፈቅዶ ዝቅ ብሎ መጥቶ ከቅድስት ድንግል ከሆነች ማርያም በማህፀኗ ላይ ሲያድር፣ ያለ ወንድ ፈቃድ በመንፈስ ቅዱስ አማካይነት ሲጸነስ፣ ዝቅ ብሎ እንደ ሕፃን ሲወለድ፣ በበረት ሲወለድ፣ በተወለደበት ጊዜም ደግሞ ሄሮድስ ሊገድለው እንደፈለገ እንደተሰደደ፣ ወደ ግብፅ እንደተሰደደ፣ ያ ሁሉ መከራ የተቀበለው ዝቅ ብሎ የተወለደው ምን ሆኖ ነው? ዝቅ ብሎ የእግዚአብሔር በግ ሆኖ ነው። የሚታረድ በግ በኢሳይያስ 53 ላይ አለ። ምንም እንኳን አምላክ ቢሆን ይላል በፊልጵስዩስ 2 ላይ፣ በፊልጵስዩስ ምዕራፍ 2 ላይ አምላክነትን እንደ መቀማት ሳይቆጥረው፣ ስልጣኑን እንደ መቀማት ሳይቆጥረው መጥቶ የባሪያን መልክ መሰለ፣ ከሰውም ደግሞ ዝቅ አለ ደግሞ ይላል። የእኛን መከራ የእኛን ኃጢአት በራሱ ላይ ተሸከመ። ኃጢአት የሌለበት ንጹሑ የእግዚአብሔር በግ የእኛን ኃጢአት በእርሱ ላይ አደረገ። ስለዚህ ምን ብሎ ነው የመጣው? በመጀመሪያ መምጣቱ አምላክ ነው፣ ፍጹም አምላክ፣ ፍጹም ሰው። አምላክነቱ እንዳለ ሆኖ አምላክነቱ ማንም ሳይወስድበት የተገለጠው ግን የተራበው፣ የተጠማው፣ የተወጋው፣ በአካል ተወስኖ የተቀመጠው፣ የኖረው፣ ምንም እንኳን የአምላክነቱንም ደግሞ ያሳየባቸው ክፍሎች እንዳሉ፣ ለምሳሌ ኃጢአትን በማስተሰረይና ተአምራትን በማድረግ በብዙ ድንቅ ደግሞ የተገለጠበት ቢሆንም በዋናነት የተገለጠው ግን በፍጹም ሰውነቱ ነው። በፍጹም ሰውነቱ ስለተገለጠ የእግዚአብሔር በግ ተባለ። ስለዚህ የመጀመሪያውን ያዙልኝ፣ ወደዛ ሙሉ አልሄድም፣ ታውቃላችሁ በወንጌል ላይ የተጻፈውን ሁሉ። ለዚህ ነው እርሱ ከዚህ የተነሳ በፊልጵስዩስ 2 ላይ ምን ተሰጠው ይላል? ስልጣን፣ ኃይል፣ ክብር ሁሉ ተሰጠው። በሰማይ በምድር ያለ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ምላስ ሁሉ ይመሰክር ዘንድ፣ ጉልበት ሁሉ ለእርሱ ይንበረከክ ዘንድ ሁሉ ነገር ደግሞ ለእሱ ተሰጠው ይላል። የእርሱ ነው ለዘላለም። በእርግጥ ተሰጠው። ምን ሆኖ ነው የመጣው? ዝቅ ብሎ ነው የመጣው። ታዲያ እርሱ ብቻ ሳይሆን መከራ የተቀበለው ደቀ መዛሙርቱ መከራ ተቀብለዋል። ዮሐንስ መጥምቁ አንገቱ ተቆርጧል። ሌሎቹ እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ ከዮሐንስ በስተቀር ማለት ነው። ሌሎቹ ብዙ መከራ አይተዋል። ዮሐንስ ራሱ በብዙ ፈተና በብዙ መከራ አልፏል። ብዙዎቹ ግን ምን አደረጉ? ተገደሉ፣ ተሰየፉ። ታዲያ ክርስትና የሚመስለው በቃ ሁልጊዜ የመከራ ህይወት ይመስላል። ሁልጊዜ ዝቅ የማለት ህይወት ብቻ ይመስላል። ዳግም በመምጣቱ ግን የዚህ ሁሉ ክብር የሚገለጥበት ጌታ ሲመጣ ነው። ለዚህ ነው ቤተክርስቲያን ከዚህ ምድር ተፋታ፣ ቅዱሳኑ ከዚህ ምድር ካላቸው ቁርኝት ተፋተው ሰማያዊ ክብርን መጠበቅ ያለባቸው ለዚህ ነው። በሰማይ ዋጋችሁን አስቀምጡ የተባለው ለዚህ ነው። ጌታ ሲመጣ ከእርሱ ጋር በክብር ትገለጣላችሁ የሚለውም ለዚህ ነው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ መጽሐፍ ላይ ስሞቹ ተገልጸዋል። መጀመሪያ ያነበብኳቸው ስሞቹ የተገለጡት በክብር ነው። በዚህ በሚመጣው ሲመጣ ምን ሆኖ ነው የሚመጣው? ከይሁዳ ወገን የሆነው አንበሳ ሆኖ ነው የሚመጣው። ከይሁዳ ወገን የሆነው አንበሳ፣ የዳዊት ዘር አንበሳ የሚያሳየው እዚህ ላይ ገዥነቱን፣ አምላክነቱን፣ ትልቅነቱን ነው። አሁንም ተመልሶ በሚመጣበት ሰዓት ጌታችንና አምላካችን ፍጹም ሰው የነበረበትን ትቶት አስቀምጦት አይደለም የሚመጣው። ፍጹም አምላክ ፍጹም ሰው ነው ለዘላለም። ፍጹም አምላክ ነው ጌታ ለዘላለም። ነገር ግን ሲመጣም አሁንም በክብሩ፣ በዛ ሞገሱ፣ በዛ ስልጣኑ፣ በፍርድ ለቅዱሳኑ ደግሞ ዋጋቸውን በመክፈል ሽልማትን በመስጠት በመሸለም የሚገለጥበት ስለሆነ የመጀመሪያው ነጥብ የምን ነበር? እርሱና ቤተክርስቲያን የሚከብሩበት ስለሆነ ይሄ መጽሐፍ ማንበብ፣ ይሄ መጽሐፍ መጠበቅ አስፈላጊ ነው። ወደ ሁለተኛው ነጥብ አልፋለሁ። መጽሐፉን በማንበብና በመስማት የተጻፈውን በመጠበቅ ብጽዕናና በረከት የሚያሰጥ መጽሐፍ ስለመሆኑ በራእይ ምዕራፍ 1:3 ላይ ሲናገር ዘመኑ ቀርቧልና የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ይሄ መጽሐፍ ከሌሎቹ መጽሐፍ ተለይቶ በመግቢያውና በመጨረሻው ላይ ይሄን መጽሐፍ የሚያነብ ሰው ብፁዕ ነው ይላል። ብፁዕ መሆን ትፈልጋላችሁ? በእግዚአብሔር በራሱ በክርስቶስ በራሱ ምስጋና መቀበል ትፈልጋላችሁ? እንግዲያውስ ይሄን መጽሐፍ ማንበብ፣ መስማት፣ በውስጡ የተጻፈውን መጠበቅ ብጽዕና ያሰጣል። እኔ መጀመሪያ ይሄን ሳነበው wow ነው ያልኩት። ለምንድን ነው እንደዚህ የሆነው ብዬ ማሰብ ጀመርኩና አሃ የሚመጣ ነገር ነዋ። እንግዲህ ምንም እንኳን በወንጌል ላይ በአራቱ ወንጌል ላይ በሐዋርያት ስራ ላይ የተደረገው ሁሉ ስለ ጌታ መምጣት አስቀድሞ መምጣት በመጀመሪያ መምጣቱና ስለ ጸጋ ስለሰጠው ስጦታ ስለተደረገልን ቤዛነት ስለ ማዳኑ ስራ ስለ ሁሉም የተነገረ ቢሆንም ነገር ግን ይሄ ደግሞ የሚመጣውን ደግሞ መጠበቅ የተለየ ብጽዕና ያሰጣል። ምስጉን ማለት ነው። ብፁዕ ማለት በእግዚአብሔር ዘንድ የሚመሰገን ማለት ነው። ስለ ብጽዕና ብዙ ማወቅ ከፈለጋችሁ በማቴዎስ ምዕራፍ 5 ላይ ጌታ ስለ ብጽዕና የተናገረው ማየት ትችላላችሁ። ስለዚህ ምን ይላል? በራእይ 1:3 ላይ በዚሁ መጽሐፍ ላይ 7 ጊዜ ብፁዕ ነው የሚል ቃል አለ። አንደኛ ራእይ 1:3 ዘመኑ ቀርቧልና የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። በማንበብ ብቻ ብፁዕ መሆን፣ በመስማት ብቻ፣ ቃሉን በመጠበቅ ብቻ ብፁዕ መሆን በዚህ መጽሐፍ ላይ ነው ያለው። ሁለተኛ ራእይ ላይ ራእይ ምዕራፍ 13:13 ላይ ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። በጌታ የሚሞቱ ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል፣ አክሊል ይሰጣቸዋል ማለት ነው ብለህ ጻፍ አለኝ ይላል። ራእይ 16:15 ሶስተኛ ብጽዕና እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው አለኝ ይላል። አራተኛ ራእይ 19:9 ላይ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው። ብፁዓን ናቸው። ጌታን መጠበቅ ብፁዕነት ነው። ወደ በጉ ሰርግ የተጠሩ ብፁዓን ናቸው። በበጉ ደም የታጠቡ ብፁዓን ናቸው። ይህ የእግዚአብሔር ቃል ነው አለኝ ይላል። ራእይ 26 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው አለኝ ይላል። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ ይላል። 1000 ዓመት በምድር ላይ በኢየሩሳሌም ይሄ ምድር ተቀድሶ ይሄ ምድር በጌታ ተባርኮ ለ1000 ዓመት መንገስ አለ ይላል ከጌታ ጋር። እርሱን በዚህ መጽሐፍ ላይ ነው የምናገኘው። በዚህ መጽሐፍ ላይ ያለውን ሄዳችሁ በራእይ 20 ላይ ማንበብ ትችላላችሁ። ራእይ 26 ላይ በፊተኛው ትንሣኤ ድል ያለው ብፁዕና ቅዱስ ነው ይላል። ሁለተኛው ሞት በእርሱ ላይ ስልጣን የለውም። አምስተኛውን አየን። ስድስተኛ ራእይ 22:7 ላይ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። እንደገና ብፅዕና የሚያሰጥ መጽሐፍ ነው። ሰባተኛ ራእይ 22:14 ላይ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿ ወደ ከተማይቱም እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብስን በጌታ ደም ማጠብ ይባላል። አንዳንድ ሰዎች ግር ይላቸዋል። በጌታ በኢየሱስ ክርስቶስ ማመን ማለት ነው። በኢየሱስ ክርስቶስ በተሰራው ስራ ማመን ብቻ ማለት ነው። መዳን በሌላ ስላልሆነ በኢየሱስ ክርስቶስ ብቻ ስለሆነ በጸጋ ብቻ በእምነት ብቻ ስለሆነ እርሱ በሚሰጠው በዚህ ነፃ ስጦታ ነገር ግን እሱ ውድ ዋጋ በከፈለበት በደም እንደሆነ። ስለዚህ ሰባት ብፅዕና አሉ። እነኚህን የምታገኙት በዚህ መጽሐፍ ነው። እዚህ ከብፅዕና ጋር አያይዤ መናገር የምፈልገው በእርግጥ በዚህ መጽሐፍ መርገምም ፍርድም አለ። መርገሙ ምንድነው? ራእይ 22:18 ላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር ይላል። አንዳንድ ሰዎች እንደቀላል ከራእይ መጽሐፍ የፈለጉትን እንደፈለጉት ይተረጉማሉ፣ የፈለጉትን እንደፈለጉ ይቆርጣሉ ማለት ነው። በዚህ መጽሐፍ ላይ ግን ምን ይላል? አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። በዚህ መጽሐፍ የተጻፉት መቅሰፍቶች ደግሞ በጣም ኃይለኞች፣ በጣም የሚያስፈሩ ናቸው። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። ስለዚህ ሌላ ሁለተኛው ደግሞ ፍርድ አለበት። ይሄ መጽሐፍ በጣም ፍርድ አለበት። ነገር ግን ኢየሱስ ምን ብለናል? ጻድቅ ፈራጅ ነው። ስለዚህ ከጻድቅ ፈራጅ ከሆነው እኔ እበልጣለሁ ወይስ የእርሱን ፍርድ አሜን ብዬ እቀበላለሁ? አሜን ብዬ እቀበላለሁ። በእርግጥ ወንጌል መስበክ አለብን። ሰዎች እንዲድኑ ብዙ ጥረት ማድረግ አለብን። መጸለይ አለብን። የወንጌል ስራ የወንጌል አደራ አለብን። ነገር ግን የራእይ መጽሐፍ ግን እኛ ቅን ፈራጆች እግዚአብሔርን ግን ጨካኝ አድርገን መቁጠር የለብንም። እግዚአብሔር ይሄን ያክል ዘመን ለሺህ ዓመታት ለብዙ ሺህ ዓመታት ትዕግስቱና ምሕረቱን ታግሶ እጆቹን ዘርግቶ ምሕረቱ ለዘላለም ነውና ቆይቶ ለአጭር ጊዜ ብቻ፣ ለዛውም ለ7 ዓመት፣ ከ7 ዓመትም ለ3 ዓመት ተኩል፣ ከ3 ዓመት ተኩልም በነጩ ዙፋን ላይ የሚቀመጠው ደግሞ ለአጭር ጊዜ ነው። ደግሞ በዛ ሰዓት ፍርድ ይደረጋል። ፍርድ አለ። መጽሐፍ ቅዱስ በሙሉ ይናገራል። ከፍርድ ለማምለጥ ኢየሱስ ክርስቶስ ማመንን ያስፈልጋል። ያለ ኢየሱስ ክርስቶስ የዚህ ፍርድ መጽሐፍ በሙሉ ያገኘናል ማለት ነው። በበጉ ደም የታጠቡ ግን ከዚህ ፍርድ ያመልጣሉ፣ ደግሞም ሌላ ፍርድ የለባቸውም። ይሄ መጽሐፍ structure ኡን ስናየው በኋላ ላይ እንመለስበታለን። ይሄን በኋላ እንመለስበታለን። ከዛ በፊት ይሄ መጽሐፍ የፍጻሜ መጽሐፍ ነው። የሰባት ቁጥር ድግግሞሽ ያለበት መጽሐፍ ነው። ሰባቱ አብያተ ክርስቲያናት፣ ሰባቱ ከዋክብት፣ ሰባቱ መላእክት፣ ሰባቱ ማህተሞች፣ ሰባቱ የእግዚአብሔር መናፍስት፣ ሰባቱ የወርቅ መቅረዞች፣ ሰባቱ መለከቶች፣ ሰባቱ ቀንዶች የበጉ፣ ሰባቱ ዓይኖች፣ ሰባቱ የእግዚአብሔር የቁጣ መቅሰፍቶች፣ ሰባቱ የእግዚአብሔር የቁጣ ጽዋዎች እያለ በጣም ብዙ ሰባት ያለበት ነው። በዚህ መጽሐፍ ላይ ተፈጸመ የሚል ቃል እናገኛለን። ይሄኛው ምድር ሰማይና ምድር ይፈጸማል። አዲስ ሰማይና ምድር ይመጣል። ተፈጸመ የሚለው መጽሐፍ የምናገኘው ይሄን ቃል መጀመሪያ በዘፍጥረት 2:1 ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር አንድ እግዚአብሔር ዓለሙን ሁሉ ከፈጠረ በኋላ ተፈጸመ ይላል። በሰባተኛው ቀን አረፈ ይላል። ተፈጸመ ይላል ዘፍጥረት 2 ላይ። በኋላ ላይ ጌታችን በመስቀል ላይ በዮሐንስ 19 ላይ እናገኘዋለን። ምን ይላል? ተፈጸመ ይላል። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን ከሰጠ ተፈጸመ፣ ፍጻሜ። ሶስተኛ ላይ ደግሞ በራእይ 21 ላይ ይሄኛው የሚታየው ሰማይና ምድር ተፈጸመ ይላል። የፍጻሜ መጽሐፍ ነው። እንግዲህ ሁለቱን ነጥቦች አይተናል። መጀመሪያ ይሄ መጽሐፍ ኢየሱስ ክርስቶስን ከፍ ከፍ የሚያደርግ፣ የሚያገን፣ በገናና ክብሩ የሚገልጽ መጽሐፍ ነው። ለቤተ ክርስቲያን ክብር፣ የቤተ ክርስቲያንን ክብር የሚናገር መጽሐፍ ነው። የቅዱሳኑን ክብር የሚናገር መጽሐፍ ነው። ሁለተኛ ብጽዕና የሚያሰጥ መጽሐፍ ነው። ሶስተኛ ቤተ ክርስቲያን ተዘጋጅ ተቀደሽ የተባለችበት መጽሐፍ ነው። ይሄ ደግሞ ለመነጠቅ መዘጋጀት፣ ወደ ጌታ ለመሰብሰብ መዘጋጀትን የሚያሳይ ነው። ይሄ መነጠቅ የሚለው ቃል ሰፊ ነው፣ ግን ደግሞ በአጭሩ ለመናገር ቤተ ክርስቲያን ወደ ፈተናው ጊዜ፣ ወደ tribulation ወደሚባለው ወደ መከራው ጊዜ፣ ወደ 7ቱ ዓመት፣ ወደ 3ቱ ዓመት ተኩል ወደዛ ስለማትገባ፣ ወደዛ መከራ ከሰማይ ብዙ ተአምር ሲደረግ፣ ብዙ መከራ ሲሆን፣ ዓለም አንድ አራተኛው ሰው ሁሉ ሲያልቅ ዛሬ እንጨነቃለን በዚህ በቫይረስ ምክንያት ማለት ነው። የእግዚአብሔር ቁጣ ከሰማይ ሲመጣ ምን ልንሆን ነው? የእግዚአብሔር ቁጣ ከሰማይ ሲመጣ በመድኃኒትም በምንም አናመልጠውም፣ በምንም አናመልጠውም። የእግዚአብሔር ቁጣ ሲገለጥ፣ በኃጢአት ላይ ሲገለጥ፣ በዲያብሎስ ላይ ሲገለጥ፣ የክርስቶስን ደም ባክፋፉት ላይ ኢየሱስም በተዉት ላይ ሲገለጥ በጣም የመከራ ጊዜ አለ። ስለዚህ ቤተክርስቲያን ወደዛ ዘመን ስለማትገባ ቅዱሳን፣ እውነተኛ ቤተክርስቲያን ማለት ነው፣ እውነተኛ ቅዱሳን ማለት ነው፣ ስለማይገቡ፣ ወደ መከራ ጊዜ ስለማይገቡ፣ በመከራው ስለማያልፉ፣ መከራው ከእግዚአብሔር ስለሚመጣ ይሄን በደንብ ባብራራው ደስ ይለኛል። ምክንያቱም መጽሐፍ ቅዱስ ላይ ሲናገር በእናንተ ላይ ኩነኔ የለም ይላል። ሮሜ 8:1 ላይ ሲናገር ማንም በክርስቶስ ቢሆን አሁን ኩነኔ የለበትም ይላል። ሁሉም አዲስ ፍጥረት ነው ይላል። ፍርድ፣ የእግዚአብሔር ፍርድ፣ ከሰማይ የሚመጣው ፍርድ የሚያገኛቸው ሰዎች አሉ፣ የማያገኛቸው ሰዎች አሉ። በዚህ መጽሐፍ ተዘጋጁ የሚል ነው። ፊልጵስዩስ 3 ላይ ሲናገር እኛ ሀገራችን በሰማይ ነው፣ ከዚያ የሚመጣ መድኃኒትን ክርስቶስን እንጠባበቃለን ይላል። እሺ፣ በዚህ የምትኖር ከተማ የለችንም። ዕብራውያን 13:14 ላይ የምትመጣ አለች ይላል። ስለዚህ እንጠብቃለን። ወደ ጌታ መነጠቅ፣ ወደ ጌታ መሄድ እንፈልጋለን። ከጌታ ጋር መሆን እንፈልጋለን። ሊመጣ ካለው ክብር ጋር መካፈል እንፈልጋለን። ስለዚህ ጌታ ምን ይላል በዚህ መጽሐፍ ላይ? ተዘጋጁ፣ ተዘጋጁ ይላል። በዮሐንስ ራእይ ምዕራፍ 1 ላይ፣ በምዕራፍ 2 ላይ፣ በምዕራፍ 3 ላይ ተዘጋጁ። ከምዕራፍ 3 በኋላ ቤተክርስቲያን ምዕራፍ 19 ላይ ነው የምናገኛት። ስለዚህ ተዘጋጁ የሚል መጽሐፍ ነው ማለት ነው። ይሄን እናያለን በዚህ መጽሐፍ ላይ። መግቢያ ስለሆነ ነው ይሄ የምነግራችሁ። ተዘጋጁ ይላል ጌታ። ለዮሐንስ ምን ይለዋል? ለሰባቱ አብያተ ክርስቲያናት ተዘጋጁ በልልኝ። ያ ደግሞ ለሰባቱ ብቻ ሳይሆን ለእኛ ነው ዛሬ። ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ተዘጋጁ ማለት ተራራ ውጡ ውረዱ ማለት አይደለም። ጌታ የሰጣችሁን የክት ልብሳችሁን፣ ንጹህ ልብሳችሁን፣ በደም የታጠበውን ያንን ጽድቅ ያንን ቅድስና ለብሳችሁ ጠብቁኝ ማለት ነው። ሌላ አማልክት ሳታመልኩ በቅድስና ጠብቁኝ ማለት ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ እንዳለ በአንደኛ ጴጥሮስ ምዕራፍ 1:16 ላይ ቅዱሳን ሁኑልኝ ማለት ነው። ተለዩልኝ ማለት ነው። ከክፉ አምልጡ ማለት ነው። ተዘጋጁ ማለት ነው።
ከሰይጣን ጋር ምንም አይነት ንክኪ፣ ከዓለም ጋር ምንም አይነት መስማማት አይኖራችሁ ማለት ነው። ይሄን ደግሞ የእግዚአብሔር ባሪያዎች ሐዋርያቱ ብዙ ነግረውናል፣ ብዙ አስተምረውናል በመጽሐፍ ጌታም ተናግሯል። ተዘጋጁ ተዘጋጁ ይላል በዚህ ቦታ ላይ። ስለዚህ ይሄ እንደ ቀላል የሚታይ አይደለም። ተዘጋጁ። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ ይላል በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ፣ ጸልዩ ማለት ነው። ተግታችሁ ጸልዩ ይላል ጌታ
ሉቃስ 21:37 ላይ።
በዚህ የምትኖር ከተማ የለችንም ይላል። በዚህ የጸናች ሀገር፣ በዚህ ተደላድለን አንዳንድ ሰዎች Jehovah Witness ኦች ሌሎችም ይናገራሉ። በዚህ ምድር ነው የምንኖረው፣ ዘላለም ነው፣ በቃ ከዚህ በኋላ ጌታ ይመጣል እንደዚህ ብዙ የሚሉ አሉ። አንደኛ የጌታን የኢየሱስን አምላክነት አይቀበሉም። ሌላው ደግሞ ዘላለም በዚህ ምድር በቃ ነው፣ ቤት ሰርተን ይሄ ህንፃ ሁሉ እንዳለ ነው የሚቀጥል ይላሉ። እንዲህ አይደለም። እኛ የምናምነው ከጌታ ጋር እንሆናለን። የበጉ ሰርግ የሚባል አለ፣ ከእሱ ጋር ለዘላለም እንሆናለን። ስለዚህ ተዘጋጂ ቤተክርስቲያን ይላል ጌታ። ተዘጋጂ ተዘጋጂ ይላል። ይሄ ሰማያዊ አገርን የሚያስናፍቅ መጽሐፍ ነው። በቅድስና እንድንኖር የሚያደርግ መጽሐፍ ነው። ተዘጋጁ እናንተም። እንግዲህ በማቴዎስ 24 ላይ ያለውን ተዘጋጁ የሚለውን እዩ። ፍቅር ምልክቶችን ይናገራል። እናንተ ግን እያለ ደግሞ ይመክራል። ተዘጋጁ፣ ቅዱሳን ሁኑ ይላል። ለሰባቱ አብያተ ክርስቲያናት ይናገራል። እነዚህ ሰባቱ አብያተ ክርስቲያናት በዚህ ቦታ ላይ ያሉት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ የሚባሉ ናቸው። ለሰባቱ በዛ ሰዓት ተጻፉ እንጂ ዛሬም ለኛ ነው። ዛሬ ለኛ ነው። ስለዚህ የራእይ መጽሐፍ ያለፈ ታሪክ አይደለም፣ የሚመጣ ነው። ላለፉት ለነኚህ ለሰባቱ ቤተክርስቲያናት አይደለም ብቻ አይደለም፣ ለኛም ነው። ጌታ ኢየሱስ ክርስቶስ ከሄደበት ጊዜ በኋላ ጀምሮ ቅዱሳኑ ሁሉ ጌታ ይመጣል እያሉ ሲጠብቁት ነበር። እኛም ዛሬ እንጠብቀዋለን። ሰዓቱን ማንም አያውቅም። ጌታ ይመጣል። ሙሽራው በደጅ ነው። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ሙሽራ በደጅ ነው። እንዳልኩት ዜግነታችንና ሀገራችን በሰማይ ነው። ሙሽራው ኢየሱስ በደጅ ነው። ሀገራችን በሰማይ ነው። ከዛ የሚመጣ አዳኝን ኢየሱስን እንጠባበቃለን። በናፍቆት ቤተክርስቲያን ማራናታ ማራናታ እያለች ትጠብቃለች። ከየት ነው የምናገኘው ዝርዝሩን? ዝርዝሩን በተገለጠው በራእይ መጽሐፍ ላይ ነው የምናገኘው። ምንድን ነው የሚሆነው ጌታ ሲመጣ? 1000 ዓመት ምንድን ነው የሚመስለው? ሰይጣን መቼ ነው የሚታሰረው? አዲስቷ ኢየሩሳሌም ማን ነች? በዚህ መጽሐፍ ነው የምናገኘው። ጌታ ለእያንዳንዱ ዋጋ ሰጣለሁ ሲል ምን ማለት ነው? በዚህ መጽሐፍ ነው የምናገኘው። ስለዚህ ጌታ ሲናገር እነሆ በቶሎ እመጣለሁ ይላል። በቶሎ እመጣለሁ፣ በቶሎ እመጣለሁ። በአንደኛ ተሰሎንቄ ምዕራፍ 4 ላይ ጳውሎስ ደግሞ ስለ መነጠቅ ስለ ጌታ መምጣት ይናገራል። በተለይ በአንደኛ ተሰሎንቄ በሁለተኛ ተሰሎንቄ ጌታ እንደሚመጣ ይናገራል። እሱንም ሄዳችሁ አንብቡት። በዮሐንስ 14 ላይ ጌታ ሄጄ ስፍራ አዘጋጅላችኋለሁ ብሏል። ይመጣል፣ ቅዱሳኑን ይወስደናል። እንደዛ ብለን ነው የምንጠብቀው። እንዲህ እያልን ነው ሞት እንኳን ቢመጣ ማንፈራው ለዛ ነው። እንዲህ እያልን ስንጠብቅ ጌታ እንኳን ባይመጣ ጌታ ስለ ተስፋ ቃሉ አይዘገይም አይቀርም ይላል። ነገር ግን እስከዛ እንኳን በሞት እንኳን ብንሄድ ሞት አይለውም። ጳውሎስ ሲናገር አንቀላፉ ነው የሚለው። ብናንቀላፋ ይሄ ስጋችን ቢጠፋ ቢሞት ቢገደል በበሽታ አንድ ነገር ቢሆን ሰማያዊ ሀገር አለን፣ ሰማያዊ ልብስ እንለብሳለን ማለት ነው። ስለዚህ እኛም ብንሄድ ወደ ጌታ ነው የምንሄደው። ጌታም ደግሞ መጥቶ በደመና ላይ ብንነጠቅና ብንገናኝ ከሞቱት ጋርና ከሱ ጋር already ካሉት ጋር ብንገናኝ ከጌታ ጋር ነው የምንሆነው። አራተኛ የዲያብሎስ የመጨረሻ ዕጣ ፈንታ ድል የሚነሳበትና ወደ ጥልቁ የሚጣልበት። እኔ ይሄን በጣም ነው ደስ የሚለኝ ይሄ ክፍል ብያቸዋለሁ። ዲያብሎስን በዚህ ነው ድል የምንነሳው። በዚህ ምድር ሆነን እንኳን ስለ ለዲያብሎስ የምንነግረው ዲያብሎስ ሆይ ወደ ጥልቁ ትጣላለህ ነው የምንለው። ቀን አለህ ነው የምንለው። በእርግጥ ጌታ ሲናገር ከሰማይም ሲወረወር አየሁ ይላል። እኛ ደግሞ በዓይናችን እናያለን። ራእይ 12 ላይ ቁጥር 11 ላይ ምን ይላል? እነርሱ ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ዲያብሎስን ድል ነሱት ይላል። ጌታ ዲያብሎስን ድል ነስቶታል። ቅዱሳኑ ደግሞ ከምስክርነታቸው ቃል የተነሳ ነፍሳቸውን እስከ ሞት ድረስ አልወደዱም ይላል፣ ድል ነሱት ይላል። ራእይ 16:10 ላይ በደንብ ስሙኝ። ራእይ 16:10 አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ ይላል። የአውሬው የዲያብሎስ የሆነ ዙፋን አለው።
ለጊዜው ኤፌሶን 6 ላይም አለ ይሄ ነገር። በሁለተኛ ቆሮንቶስ ምዕራፍ 10 ላይም አለ ይሄ። ዲያብሎስ ለአጭር ጊዜ በዙሪያችን እንደሚዞር አንበሳ ያገሳል ይላል። ግን ጸንታችሁ ተቃወሙት ይላል። በምድር ላይ ጸንተን እንቃወመዋለን። ግን ራእይ 16:10 ምን ይላል? አምስተኛው መልአክ ጽዋውን በአውሬው ዙፋን በዲያብሎስ ዙፋን ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃይ የተነሳ ምላሶቻቸውን ያኝኩ ነበር እያለ ይሄዳል። ራእይ 20 ላይ እንደዚህ ይላል። የጥልቁን መክፈቻ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስ ሰይጣን የተባለውን ያዘው። ዲያብሎስ ተያዘ፣ 1000 ዓመትም አሰረው ይላል። ለ1000 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ መጥቶ ራሱ በአካል በሚገለጥበት ጊዜ፣ ከቅዱሳኑ ጋር በሚመጣበት ጊዜ፣ ያን ጊዜ ዲያብሎስ ታስሯል። ዲያብሎስ ወደ ጥልቁ ይጣላል። ያን ጊዜ ይታሰራል። ከዛ በኋላ ደግሞ ለአንዴና ለመጨረሻ ጊዜ ሞትና ሲኦል በእሳት ባህር ውስጥ፣ ዲያብሎስ በእሳት ባህር ውስጥ ይጣላል ይላል። ዲያብሎስ የሚጣልበት የመጨረሻው ጊዜ አለ። ይሄን ጥልቁ ጉድጓድ፣ ወደ ጥልቁ ጉድጓድ፣ ወደ ገሃነመ እሳት ዲያብሎስ ይጣላል። የተዘጋጀው ለእርሱ ስለሆነ ወደዛ ይጣላል። የዲያብሎስ ግብረ አበሮቹ ይጣላሉ። የኢየሱስ ክርስቶስ ጠላቶች ይጣላሉ። ኢየሱስ ክርስቶስን አልቀበልም ያሉት ወደዛ ይጣላሉ። ሐሰተኛው ክርስቶስ፣ ውሸተኛው ክርስቶስ፣ ብዙ ምልክቶችን አደርጋለሁ የሚለው እርሱ ይጣላል። ጌታን የካዱት በሙሉ ይጣላሉ። ስለዚህ ይህን የዲያብሎስን የመጨረሻ ጊዜ ድል የሚነሳበትን የሚያሳይ መጽሐፍ ነው። ዘንዶው አውሬው በመካከል ላይ ያ ከመሆኑ በፊት ብዙ አይነት ምልክቶችን ያደርጋል። ብዙ አይነት በዛ ሰዓት ባሉት በእስራኤል ላይና በቅዱሳኑ ላይ ብዙ መከራ ያመጣል። እነሱ ግን ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት ይላል። አውሬው ይያዛል። ሐሰተኛው ነቢይ ወዳለበት ወደሚቃጠል ወደ እሳት ባህር ይጣላል። በዚህ ቦታ ላይ የማያምን ሰው ቢኖር፣ በኢየሱስ ያላመነ ሰው ቢኖር፣ ኢየሱስን ማመን ከዚህ ከአውሬው ጋር፣ ከዘንዶው ጋር፣ ከዲያብሎስ ጋር ለዘላለም ከመኖር እግዚአብሔር ይታደጋል። እግዚአብሔር ምሕረት ያደርጋል። ኢየሱስ ክርስቶስ ዛሬም እጆቹ የተዘረጉ ናቸው። ይህ የጸጋ የምህረት ዘመን ነው። ጌታ ወንበዴውን እንኳን ከእሱ ጋር የተሰቀለውን ዛሬ በገነት፣ ዛሬ ከኔ ጋር በመንግስተ ሰማያት ትሆናለህ ነው ያለው። ከጌታ ጋር በመንግስተ ሰማያት ከጌታ ጋር ለዘላለም መሆን የሚፈልግ ሰው ምንም መውጣት መውረድ አያስፈልገውም። በልቡ ኢየሱስ ክርስቶስ ጌታ እንደሆነ አምኖ ቢመሰክር፣ በአንደበቱ ቢመሰክር፣ ቢያምን፣ የኢየሱስ ጌትነትን ቢቀበል ከዚህ ከአውሬው ጋር ከመጣል ይድናል። ነገር ግን አዳኝ ማለት ኢየሱስ ክርስቶስ የሚያድነን ከራሱ ቁጣ ነው። በነገራችን ላይ ከእግዚአብሔር ቁጣ ነው። እግዚአብሔር በኃጢአት ላይ ይቆጣል። ከኃጢአት መመለስ፣ ንስሐ መግባትና ወደ ጌታ መመለስ፣ ኢየሱስ ክርስቶስን ማመን በጣም አስፈላጊ ነገር ነው። እግዚአብሔር መጨረሻ ላይ አምስተኛው ነጥቤ እግዚአብሔር የሰጠው የተስፋ ቃል የሚፈጸምበት መጽሐፍ ስለሆነ ነው። ለምን ራእይን እናነባለን? እግዚአብሔር ከዘፍጥረት ጀምሮ አውሬው እንደሚቀጠቀጥ፣ አውሬው ወደ ጥልቁ እንደሚጣል ከዘፍጥረት ጀምሮ ተስፋ የሰጠበት በዘጸአት፣ በዳንኤል መጽሐፍ፣ በመዝሙረ ዳዊት መጽሐፍ፣ በኢሳይያስ በትንቢት፣ በነ ኤርሚያስ ለእስራኤል ቃል ተገብቷል። እስራኤል ምላችሁ አሁን በእስራኤል ምድር ላለችው ሕዝብ፣ እስራኤል ተበትኖ በተለያየ ዓለም ላለው ሕዝብ፣ በአሜሪካ በአውሮፓ ላለው ብዙ መከራ ላየው ሕዝብ፣ በዚህ በአውሮፓ በጀርመን እንኳን 6 ሚሊዮን አይሁድ የተገደሉበት ጊዜ በዚህ ላለው ሕዝብ እግዚአብሔር የተስፋ ቃል አለው። ያ የተስፋ ቃል የሚፈጸመውና የተነገረው በራእይ መጽሐፍ ውስጥ ነው። በእርግጥ የያዕቆብ መከራ የሚባል በጣም ታላቅ መከራ፣ በታላቅ መከራ ያልፋሉ። ነገር ግን ለእስራኤል ጌታ ቃል ገብቷል። እግዚአብሔር ለእስራኤል ቃል ገብቷል። እግዚአብሔር ለቤተ ክርስቲያን ቃል ገብቷል። እግዚአብሔር ለኢየሩሳሌም ቃል ገብቷል። እግዚአብሔር ለቅዱሳኑ የገባው የተስፋ ቃል የሚፈጸምበት በራእይ መጽሐፍ ነው። ታዲያ በዚህ ዛሬ ይህን ፕሮግራም ከመጀመሩ በፊት እናንተም ታዩታላችሁ።
ዩቲዩብ ላይ መዝሙረ ደረጀ ከበደ ብላችሁ የወንጌል አደራ የሚል መዝሙር ፈልጉ። መዝሙረ ደረጀ ከበደ የወንጌል አደራ የሚል መዝሙር አለ። ዝም ብላችሁ እዩትና እዛ መዝሙር ላይ የመዝሙሩን መልእክትና በመዝሙሩ ላይ ደግሞ በዩቲዩብ በቪዲዮ ላይ የተጻፈውን ጽሑፍ በአማርኛ አንብቡት። እያንዳንዳቸው የእግዚአብሔር ቅዱሳን እንዴት እንደተገደሉ note ሲይዝ ነበር። ቶማስ እንዴት ተገደለ? እነ ስምዖን፣ ቀናተኛው ስምዖን፣ እነኚህ አንገታቸው እየተቆረጠ፣ እነ ጴጥሮስ ተዘቅዝቀው ተሰቅለዋል። ጳውሎስ ተገድሏል። ያዕቆብ በሰይፍ ተገድሏል። ዮሐንስ በፈላ ውሃ ተቀቅሏል፣ ታስሯል፣ ወደ ግዞት ተሰዷል። እንድሪያስ ተሰቅሎ ሞቷል። እነ በርቶሎሜዎስ ቆዳቸው ተገፎ ታርደው ሞተዋል። እነ ፊልጶስ ሞተዋል። እነ ቶማስ ሞተዋል። ታናሹ ያዕቆብ የሚባለው፣ ቀናተኛው ስምዖን፣ ማቴዎስ፣ እነኚህ እና ሌሎች፣ አንቲጳስ የሚባል የቤተ ክርስቲያን አባት ተገድሏል። ፖሊካርፕ የሚባል ከእንጨት ጋር በ86 ዓመቱ ተቃጥሏል። ዮሐንስ ካስ የሚባል ሰውዬ ተገድሏል። ብዙ የእግዚአብሔር ቅዱሳን ተገድለዋል። ብዙዎቹ ታስረዋል። በኢትዮጵያ ታስረዋል። በኤርትራ ታስረዋል። በ Middle East፣ በመካከለኛው ምስራቅ፣ በህንድ፣ በቻይና ብዙ ቅዱሳን ዛሬ እንኳን መከራ ይደርስባቸዋል። በደቡብ ኮሪያ። ታዲያ እግዚአብሔር የተሰጠው የተስፋ ቃል በምድር ላይ እንዴት ነው ሰዎች ይፈጸማል የሚሉት? እንዴት እነኚህ ቅዱሳን እንዴት በምድር ላይ እንዴት አልተደረገላቸውም? በዚህ ምድር እነ ዮሐንስ መጥምቁ አንገታቸው ተቆርጦ ማላገጫ ሆነዋል። ይሄ የተስፋ ቃል የሚፈጸመው ጌታ ተመልሶ ሲመጣ ነው። በሰማይ ጌታ ክብሩን አዘጋጅቷል፣ ሽልማት አዘጋጅቷል። ያ ነው የቅዱሳኑ ተስፋ። ያለ ሽልማት የሚሰራ አገልጋይ የለም። በሊቢያ አንገታቸው የተቆረጡ ሰዎችስ መጽሐፍ ቅዱስ ይዘው ስለተገኙ ብቻ፣ የእግዚአብሔርን ቃል ይዘው ስለተገኙ ብቻ እነኚህ ተጠራጣሪዎች ናቸው፣ እግዚአብሔርን አያምኑም እየተባሉ የተገደሉትስ፣ በኢየሩሳሌም የተገደሉትስ፣ እነ እስጢፋኖስስ፣ ጳውሎስ ከማመኑ በፊት ያሳደዳቸው ቅዱሳንስ፣ የእነሱ ዋጋ በራእይ መጽሐፍ ላይ ነው የምናገኘው። ስለዚህ በምድር ላይ የጸናች ከተማ የለችንም። በዳንኤል፣ በኢሳይያስ፣ በዘካርያስ ለእስራኤል በናሆም ላይ ብዙ ተስፋ ተገብቷል። ይሄ ተስፋ የሚፈጸመው በራእይ መጽሐፍ ላይ ነው። ተዘጋጁ። እነኚህ አምስቱ ነጥቦችን እንግዲህ አግኝታችኋቸዋል ብዬ አምናለሁ። እዚህ ጋር አንድ በመጨረሻ መናገር የምፈልገው ይሄን ክፍል አምስቱን መግቢያ ከተናገርኩ በኋላ እንዳልኳችሁ እነኚህ አሁን የተናገርኳቸው ለምን የራእይን መጽሐፍ እናነባለን? ለምን በየቀኑ ጠዋት ማታ ማንበብ አለብን? ለምን ማሰማት አለብን? ብጽዕና የሚያሰጥ ስለሆነ። ለምን? ኢየሱስ ክርስቶስ የሚከብርበት መጽሐፍ ስለሆነ። ኢየሱስ ክርስቶስ አይተፋበትም ከዚህ በኋላ፣ በጥፊ አይመታም ከዚህ በኋላ። ከዚህ በኋላ ኢየሱስ ክርስቶስን የሚያላግጥበት ሰው የለም፣ የሚያሳደው ሰው የለም። ኢየሱስ ክርስቶስ ከዚህ በኋላ በቁመት እና በወርድ ተወስኖ በአንድ ቦታ ላይ ብቻ አይደለም የሚገኘው፣ በሁሉ ቦታ ይገኛል። ኢየሱስ ክርስቶስ ከዚህ በኋላ ሁሉን አድራጊ፣ ሁሉን ፈጻሚ እንደሆነ የሚገለጥበት መጽሐፍ ነው። አምላክ ነው፣ ጌታ ነው፣ ንጉስ ነው፣ ከይሁዳ ወገን የሆነው አንበሳ ነው። ስለዚህ ይሄ የሚገለጥበት መጽሐፍ ይሄ ነው። ለዚህ ነው የምናነበው። እኔ እነኚህን ስሞች ያገኘሁት እዚህ ላይ ነው። ገልጣችሁ እዩት። በራእይ 1 ላይ፣ በራእይ 2 ላይ፣ በራእይ 7 ላይ፣ በራእይ 4 5 ላይ ገልጣችሁ እዩት። የክብሩ ብዛት፣ የስሞቹ ብዛት፣ እነኚህን የምናገኘው በዚህ ነው። ስለዚህ የጌታ ክብር፣ የቤተ ክርስቲያን ክብር፣ የቅዱሳኑ ክብር ብጽዕና የሚያሰጥ መጽሐፍ ነው። ሰይጣን የሚወረወርበት መጽሐፍ ነው። ለቤተ ክርስቲያን ክብር የተገባበት መጽሐፍ ነው። እነኚህን የምናገኘው እንዳልኳችሁ በዚህ ነው፣ በዚህ መጽሐፍ ላይ ነው። ቤተ ክርስቲያን እንድትዘጋጅ የሚያደርግ መጽሐፍ ነው። ዲያብሎስን ዕጣ ፈንታ የሚናገር መጽሐፍ ነው። ስለዚህ የራእይ መጽሐፍ ከባድ ነው የምትሉ ካላችሁ በዚህ መካከል ከባድ ያደረገውን ምክንያት ብቻ እነግራችኋለሁ። ከባድ ያደረገው እንግዲህ ከባድም ቀላል የሚባል መጽሐፍ የለም ብያለሁ መጀመሪያ። ሁሉም በመንፈስ ቅዱስ ነው የምንረዳው። ነገር ግን ለምንድን ነው ከበድ የሚል የሚያስመስለው ስንል ዮሐንስ ሰማያዊውን ክብር በምድራዊ ቋንቋ ለመግለጽ ሲሞክር ሰማያዊውን ክብር ሕዝቅኤል በሕዝቅኤል ምዕራፍ 1 ላይ እንደሚያደርገው ሕዝቅኤል ምዕራፍ 1ን አንብቡት። ሰማያዊውን ክብር መናገር በምድር ቋንቋ፣ በሰው ቋንቋ ቀላል። ስለዚህ በሰው ቋንቋ ለመግለጽ ሲሞክር የሰው ምሳሌ ስለሚናገር፣ የተለያዩ ተምሳሌታዊ ቃላት ስለሚናገር፣ እንደ ባህር፣ እንደ ብርጭቆ የመሰለ፣ እንደ ታላቅ ድምፅ የሆነ፣ አንበሳ የሚመስል፣ ጥጃ የሚመስል፣ ጥጃ አይደለም፣ አንበሳም አይደለም፣ ግን የመላእክቱን ገጽታ ለመግለጽ በምድር በሚያየው ነገር ነው መግለጽ ያለበት። አንድን ሰው ለምሳሌ አውሮፕላን አይቶ የማያውቅን ሰው ስለ አውሮፕላን ለመናገር ብትፈልጉ አውሮፕላን አይቶ የማያውቅን ሰው ምንድን ነው የምትሉት? እንደሚበረው ወፍ ይመስላል ነው የምትሉት። ከዛ በኋላ ታዲያ የሚበር ወፍ ከሆነ እንዴት 400 ሰው ይይዛል፣ እንዴት 300 ሰው ይይዛል ብሎ ይጠይቃቸዋል። አሁን ችግር አለው ማለት ነው። የበለጠ ለማስረዳት ምሳሌዎች ውስን ናቸው። ምሳሌውን እስከ መጨረሻው ከለጠጣችሁት ችግር አለው። ለምሳሌ አንበሳ የሚለው፣ ከይሁዳ ወገን የሆነው አንበሳ የሚለው ጌታችን አንበሳ አይደለም፣ ግን እንደ አንበሳ ነው ስልጣኑ፣ ታላቅ ነው ስልጣኑ፣ በፊቱ መቆም የሚችል የለም፣ ከሁሉ በላይ ነው ለማለት ነው። አንበሳ አይደለም የኛ ጌታ፣ በሰው ቋንቋ ለመግለጽ ነው እንደሚለው። ስለዚህ ይሄ ምን ያስመስለዋል? ከባድ ያስመስለዋል። ሁለተኛ ከባድ የሚያስመስለው ቁጣ ከሰማይ ይመጣል። ከሰማይ ሲመጣ ኮከብ ወደቀ ይላል። ያ ኮከብ በባህሩ ላይ ወደቀ፣ በባህሩ ላይ ያለ ፍጥረት ሁሉ ሞተ፣ ወይ አንድ ሶስተኛው ሞተ ይላል። የፀሐይ ሽራፊ ወደቀና በምድር ላይ ብዙ ሰው ተቃጠለ፣ ሞተ ይላል። ስለዚህ ያስፈራል። ብዙ ሰው ነው። አንድ አራተኛው ሰው ማለት ስታስቡት አንድ አራተኛ ሰው በጣም ብዙ ነው። በጣም ብዙ ህዝብ ነው እኮ፣ በቢሊዮን የሚቆጠር ህዝብ ነው። በቢሊዮን የሚቆጠር ህዝብ አሁን አለቀ ብትሉት ሰው ማን ይቀበላቸዋል? ለምንድን ነው እኔ ግን ማምነው? በመጽሐፍ ቅዱስ ላይ የተጻፈ ስለሆነ። እንደ ሰው አእምሮ አይደለማ የምንረዳው እኛ። እግዚአብሔር የጻፈውን መጽሐፍ፣ መጽሐፍ ቅዱስን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብዬ ካመንኩ ይሄንም አብሬው እንደዚህ ነው ማምነው። ስለዚህ ለዚህ ነው ለማለት ነው። ስለዚህ እነኚህን ካልኩ በስፋት ሌሎች መጽሐፍት ስለዚህ ስለ ራእይ መጽሐፍ የሚናገሩ፣ ይቅርታ፣ ስለ ራእይ መጽሐፍ በአማርኛ የተጻፉ ሌሎች መጽሐፍት አሉ። ትክክለኛ አስተምሮዎች አሉ። ለምሳሌ ፓስተር አስፋው በቀለ የሚባል ሰው እያለ እሱ የጻፈው መጽሐፍ ጥሩ ነው። እኔ librarian ስለሆንኩ ሙያዬ በዩኒቨርሲቲ ውስጥ በ library ስለሆነ የምሰራው ከመጽሐፍት ጋር የተገናኘ ነገር reference መስጠት አለብኝ። Reference ለመስጠት ፓስተር አስፋው በቀለ የሚባል የጻፈው መጽሐፍ አለ። ስለ ራእይ መጽሐፍ፣ ስለ ሺው ዓመት መንግስት መጽሐፍ አለ። ስለ እግዚአብሔር ፍርድ ያ መጽሐፍ ይናገራል። የተለያዩ ፍርዶች እንዳሉ፣ የእግዚአብሔር ፍርድ እንዴት ቅዱሳኑ እንዴት በእግዚአብሔር ፍርድ ፊት እንደማይቆሙ፣ የእግዚአብሔር ፍርድ ሌላኛው ቤማ የሚባል የእግዚአብሔር የፍርድ ወንበር፣ የክርስቶስ የፍርድ ወንበር ምን ማለት እንደሆነ፣ የበጉ ሰርግ ምን ማለት እንደሆነ ለማወቅ የምትፈልጉ ወይ በዚህ መጽሐፍ እንማረዋለን ከቀጠልን በዚህ። ግን ደግሞ ሌሎች reference ኦችን አንብቡ። ሌላው ጆን ማካርተር የሚባል በአሜሪካ ውስጥ ያለ፣ በካሊፎርኒያ ያለ አንድ ፓስተርና አስተማሪ አለ። እሱ የሚጽፈው የእሱን መጽሐፍ MacArthur Study Bible ይባላል። እሱ መጽሐፍ በጣም ደግሞ በትክክል እኔ እንደምረዳው መጽሐፍ ቅዱስ እንደሚያስተምረው፣ ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ፣ መነጠቅ እንዳለ፣ ሰዓቱን ማንም እንደማያውቅ የመነጠቅን፣ ነገር ግን ጌታ ኢየሱስ ክርስቶስ በሰማይ በ7ቱ ዓመት የበጉ ሰርግ እንዳዘጋጀ፣ በዛ ለቅዱሳኑ ሽልማት የሚሰጥ መሆኑ፣ ያን እንደሆነ የክርስቶስ የፍርድ ወንበር የሚለው፣ በዛ ፊት ለተናገርነው ክፉ ነገር መልስ እንደምንሰጥ በጌታ ፊት፣ ነገር ግን ያ ወደ ሲኦል ሳይሆን የሚጨምረን በጌታ ፊት የሚሰጠንን ሽልማት የሚጨምርና የሚቀንስ እንደሆነ፣ በምድር ላይ የምንሰራው ስራ በዛ ዋጋ እንደሚያሰጥ የሚናገር ይሄን እንዳልኳችሁ ሰውዬ መጽሐፉን ስለ መጽሐፍ ቅዱስ የመጽሐፍ ቅዱስ ማብራሪያ ያለው። ከነኚህ ሰዎች መጽሐፋቸው እንዲሸጥ ምንም አላውቃቸውም፣ ሁለቱንም አላውቃቸውም እነኚህ ሁለት ሰዎች፣ ነገር ግን በጣም ያስደሰቱኝ መጽሐፎች ናቸው። ስለ ጌታ መምጣት የጻፉ ሰዎች ናቸው። The Second Coming of Jesus Christ የሚል መጽሐፍ አለው የማካርተር፣ እሱንም አንብቤዋለሁ። እሱ አለኝ እኔም፣ እናንተም እሱን ብታነቡ ጥሩ ነው። ይሄን ቅድም ያልኳችሁ ይሄ ነው። የሚታይ ከሆነ MacArthur Study Bible commentary ነው። የ commentary ጥሩ commentary ነው። ፍርድ ምን እንደሆነ፣ የበጉ የነጩ ዙፋን ፍርድ፣ የአውሬው ቁጥር ምን 666 ምን እንደሆነ፣ ስለ እነኚህ ነገሮች የሚያስረዱ ናቸው። አንዳንዱ ነገር በራእይ መጽሐፍ ላይ ያልተነገረንን ትርጉም አንሰጥም። መጽሐፍ ቅዱስ ራሱን በራሱ ነው የሚተረጉመው። ከዛ የተነሳ መጽሐፍ ቅዱስን ብቻ በራሱ ነው የምንተረጉመው። እኔ ስናገር ፈጣን ነኝ። ያው እንግዲህ መቀበል ነው። በቤተ ክርስቲያን ቃል share በማድረግበት ጊዜ አንተ በጣም ብዙ ጥቅስ ነው የምትናገረው፣ ቀስ ብለህ ተናገር ተብያለሁ። እንግዲህ ለመማር እሞክራለሁ። ብዙ ነገር ነው የተናገርኩት። ጌታ ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ በክብሩ በሞገስ በምስጋና ተመልሶ ይመጣል። አሁን ከዚህ በኋላ ማለት ነው፣ ይህ ሁሉ መግቢያ ከተናገርኩ በኋላ ይሄ ሁሉ መግቢያው ነው። ታዲያ ዋናው ነገር ምንድን ነው እንበል። ጊዜ ያለን እምነት?
የተወሰነ ሰዓት አለን ዶክተር።
መልካም። አንዴ የራእይ መጽሐፍ ምዕራፍ 1 ላንብበውና፣ የራእይ መጽሐፍን ምዕራፍ 1 ላንብበውና ከዛ በኋላ የመጀመሪያዎቹን ቁጥሮች እናይና ከዛ እንጨርሳለን።
እሺ።
ምክንያቱም አንዳንድ ሰዎች የራእይ መጽሐፍን ሲያስተምሩ አመት ጨረሰብን፣ ብዙ አመት ጨረሰብን ይላሉ። እኔ የሰጠኋችሁ መግቢያ ነው፣ ግን በየቀኑ እንድታነቡት ነው። መግቢያው ብጽዕና፣ ቅድስና፣ መባረክ የሚያሰጥ መጽሐፍ ስለሆነ አንብቡት ነው በቃ። አንብቡት እና አንብበው። አሁን ኢየሱስ ክርስቶስ ጌታ ነው። ጌታ ለሰጠው ቃል የታመነ ነው። የዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምሮ አነባዋለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ መሰከረ፣ ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፉትን የሚጠብቁት ብፁዓን ናቸው። ቅድም ያነበብኩት ቃል በዚህ ነው የሚገኘው። ዘመኑ ቀርቧልና በውስጡ በዚህ በራእይ መጽሐፍ ውስጥ የተጻፈውን የሚጠብቁት ቃሉን የሚሰሙት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን። ያለውና የነበረው የሚመጣው ሁሉንም የሚገዛው ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን መጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። የራሱም ጠጉር እንደ ነጭ የበግ ጠጉር ነበረ፣ እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ካፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ።
እንግዲህ ያየኸውን አሁንም ያየኸውን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ኢየሱስ ክርስቶስ ጌታ ነው። ይህ የእግዚአብሔር ቃል ነው። ስለዚህ ይህ እንዲህ እያለ ይህ መጽሐፍ ስንት ምዕራፎች አሉት? 22 ምዕራፎች አሉት። 22 ምዕራፍ አለው። የመጀመሪያው ምዕራፍ መግቢያ ነው። ሁለተኛውና ሶስተኛው ምዕራፍ ስለ ቤተክርስቲያኑ በስም እየጠቀሰ ለኤፌሶን ቤተክርስቲያን እንደዚህ በል፣ ለሰምርኔስ እንደዚህ በል፣ ለጴርጋሞን እንደዚህ ብለህ ጻፍ። ጌታ ነው የሚናገረው። ለቲያጥሮን መልእክቴን አድርስልኝ እንደዚህ ብለህ፣ ለሰርዴስ እንዲህ ብለህ መልእክቴን አድርስልኝ፣ ለፊላደልፊያ መልእክቴን አድርስልኝ፣ ለሎዶቅያ መልእክቴን አድርስልኝ ብሎ ለሰባቱ ለማን? ለኢየሱስ ክርስቶስ አብያተ ክርስቲያናት። አብያተ ክርስቲያናት የጌታ ናቸው። በነገራችን ላይ እኛም የጌታ ነን፣ ቤተክርስቲያንም የጌታ ነው። ጌታ የኔ ናት ነው የሚለው ቤተክርስቲያን። ትክክለኛዋ እውነተኛውን ወንጌል የምትሰብከው በትክክል በደም የታጠበችው ቅዱሳን ያሉባት ቤተክርስቲያን የጌታ ነች። በዛ ውስጥ ብዙ ችግር ቢኖር እንኳን ጌታ የኔ ነች ይላል። መስተካከል ያለበትን መልእክት ልኮ አስተካክሉ ይላል። አስተካክሉ ብሎ ያልተስተካከለውን ጌታ ከዚህ ክብር እንደሚያጎድልበት ይናገራል። ስለዚህ በመጀመሪያውን ጀምር። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ። ቶሎ እንግዲህ መገለጥ ቅድም ነግሬያችኋለሁ። ራእይ ስለ መጽሐፉ ርዕስ ስለ ጸሐፊው መናገር አያስፈልገኝም። ጸሐፊው ዮሐንስ ነው። ወንጌላዊ ዮሐንስ ታማኝ የጌታ ባሪያ ታማኝ አገልጋይ ነው። ራሱን ባሪያ ነው የሚለው፣ በዚህ አገልጋይ ነው የሚለው። ባሪያ ማለት ለዛ ለጌታው የተሰጠ የተሸጠ በፍቅር የተሰጠ ማለት ነው። የራሱ ፈቃድ የሌለው ማለት ነው። ግን ያ የዮሐንስ ራእይ የሚባለው ዮሐንስ በእጆቹ ስለ ጻፍ ነው እንጂ ደራሲው የመጽሐፉ ባለቤት ከሰማይ ሆኖ ቃሉን የሚናገረው ራሱ እግዚአብሔር እንደሆነ ነው የምናየው። ይሄ መጽሐፍ የተገለጠ እንደሆነ ተናግሬያለሁ። ያንን አሁንም ተመልሼ ወደዛ አልሄድም። ከትንቢት ሁሉ ትንቢት በላይ የሆነው ትንቢት የኢየሱስ ክርስቶስ ስለሆነ እኔ የምወደው ትንቢት ምንድነው ብትሉኝ የራእይ መጽሐፍ ነው። የራእይ መጽሐፍ ነው። ምን አይነት ትንቢት ነው የምትፈልገው ብትሉኝ ራእይን ንገሩኝ ነው የምላችሁ። ስለ ጌታ መምጣት ንገሩኝ ነው የምላችሁ። ማነበውም እሱን ነው። የተገለጠውን በዚህ መጽሐፍ ኢየሱስን መግለጥ ክብሩን መናገር ነው። ስለዚህ ይሄ ራእይ መጽሐፍ ሲጀምር ይላል ቶሎ ምትለውን ቃል ብቻ እንያት። ቶሎ ቶሎ ይሆን ዘንድ የሚገባውን። ይሄ ቶሎ ምንድን ነው? ኖቶችን አንዴ አብሬ የጻፍኳቸውን ኖቶች ለማየት ቶሎ ወደ ሌላው ከመሄዳችን በፊት ቶሎ ማለት ምን ማለት ነው? አንድ ነገር soon የማይቀር በዚህ ይሄ ዘመን የእግዚአብሔር መጽሐፍና አባቶች ሲናገሩ ይህ ዘመን የመጨረሻው ዘመን እንደሆነ ይነገራል። በዚህ ዘመን ቶሎ ይሆን ዘንድ የሚለው በዚህ ዘመን በዚህ ጌታ ከሄደበት ካረገበት ጀምሮ ያለው ዘመን የመጨረሻ ዘመን እንደሆነ ይነገራል። ስለዚህ ቶሎ የሚለው shortly ቶሎ የሚሆን የማይቀር መሆን የሚገባው የማይቀር ጌታ የመምጣቱ ነገር እውን እንደሆነ የሚናገርበት መጽሐፍ ነው። ቶሎ የሚለውን ቃል ዝም ብላችሁ አትለፉት። ቶሎ ማለት ጌታ በማንኛውም ሰዓት ሊመጣ ይችላል ማለት ነው። አሁን ሊመጣ ይችላል ማለት ነው። ምንም የምናመቻምቸው ነገር የለም። ቶሎ ካለ ጌታ ነው የተናገረው ራሱ። ቶሎ መጣለሁ አለ። ምን ማለት ነው ቶሎ ብለን ቃሉን ስንመረምር ቶሎ የሚለውን ቃል ሁሉም ሲናገሩ፣ መጽሐፍ ቅዱስ አዋቂዎች ሲናገሩ፣ ከሌላ የመጽሐፍ ቅዱስ ክፍል ጋር ስናየው በዚህ በመጨረሻው ዘመን ጌታ ቶሎ እመጣለሁ ይላል። ይሄ ማለት የሚመጣበትን ፍጥነት አይደለም የሚናገረው። ቶሎ እመጣለሁ የሚለው ልክ የሚመጣበት ከሰማይ ወደዚህ የሚመጣው ቅጽበት እንደ ብርሃን ፍጥነት እንደማለት አይደለም። ጌታ በእርግጥ በብርሃን ፍጥነት ምን አለው? ያንን አብሮት የተሰቀለውን ምን አለው? ዛሬ በገነት ከኔ ጋር ትሆናለህ። የሰማይ ርቀቱ ምንድን ነው? እንኳን የሰማይ የከዋክብቱ ርቀት ምን ያክል ነው? Light year የሚባለው ምንድን ነው? ሩቅ ነው አገሩ የጌታ፣ ሰማይ ነው አገሩ።
የሚደርስበት ግን ሲያርግ ወዲያው በሰማይ፣ ቅዱሳኑ ሲሞቱ ወዲያው በሰማይ ነው እንጂ በመንኮራኩር ተጉዘው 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 አይደለም የሚደርሱት። ወይ ደግሞ የሆነ ቀን ከመቃብር ወጥተው ጠብቀው አይደለም join የሚያደርጉት። ጳውሎስ ዛሬ ከጌታ ጋር ልሆን እናፍቃለሁ ነው የሚለው። ቶሎ የሚሆን የሚለው ጌታ የመምጣቱ ነገር ሰዓቷንና ደቂቃዋን ባናውቅም የማይቀር ነገር ነው፣ imminent ነው፣ የመምጣቱ ነገር ቅርብ ነው ለማለት ነው። በዕብራውያን 10:37 ላይ የሚመጣው እርሱ ይመጣል አይዘገይም ይላል። አይዘገይም ማለት ነው። ዕብራውያን 10:37። ሁለተኛ ጴጥሮስ 3:3 ላይ ይህ የመጨረሻው ዘመን እንደሆነ ይናገራል። በመጨረሻው ዘመን ሐሰተኞች ነቢያት ይነሳሉ ይላል። የመጨረሻው ዘመን እንደሆነ ይናገራል። ጌታ ይመጣል ይላል። አይዘገይም ይመጣል ይላል ጴጥሮስ በሁለተኛ ጴጥሮስ ላይ። ስለዚህ እነኚህን የምናየው ምንድነው? ቶሎ የሚለው እንደ ሌባ ይመጣል። ጌታ ራሱ ነው የተናገረው በማርቆስ 13፣ በማቴዎስ 24፣ በሉቃስ 21 በቶሎ እመጣለሁ ሁልጊዜ ተዘጋጅታችሁ ቆዩ ስላለ ተዘጋጅተን መጠበቅ ስላለብን ቶሎ ማለት የሚሆን የማይቀር የማይዘገይ መሆኑንና ነቅቶ መጠበቅን የሚያመለክት ነው። ነቅቶ መጠበቅን። ሌባ ቶሎ ይመጣል ቢባል ምንድነው የምታደርጉት? እናንተ ነቅታችሁ ነው የምትጠብቁት ይላል ጌታ ሲናገር። ተዘጋጅታችሁ ጠብቁ። የሰው ልጅ ባላሰባችሁበት ሰዓት ይመጣል። ታማኝና ብልሁ መጋቢ ስለዛ ምሳሌ ይናገራል ጌታ። ጌታው ይዘገያል ብሎ ጌታዬ ይዘገያል አይመጣም፣ ሩቅ ነው ገና መምጫው፣ ትናንትና ስላልመጣ ዛሬም አይመጣም ብሎ ቢዘናጋ፣ ስለ አስርቱ ቆነጃጅት ሲናገር ሙሽራው አይመጣም፣ አይ ትናንትና ስላልመጣ ዛሬም እኮ አይመጣም ብለን ብንዘናጋ፣ ይሄን መዘናጋት እንደሌለብን ሲናገር ጌታ በቶሎ እመጣለሁ አለ። ቅድም እንዳልኳችሁ በታማኝነት መጠበቅ ማለት ጌታ በማንኛውም ሰዓት ይመጣል ማለት ነው። በማንኛውም ሰዓት ሊመጣ ይችላል። ሄጄ ስፍራ አዘጋጅላችኋለሁ። ዮሐንስ 14 ላይ ቅድምም ተናግሬዋለሁ። ወደ እናንተ እመጣለሁ፣ እወስዳችኋለሁ። ሲመጣ መጥቶ በደመና ላይ በአየር ላይ እንነጠቃለን ነው የሚለው። እንደዛ ነው የሚለው አንደኛ ተሰሎንቄ ምዕራፍ 4 ላይ እንደዛ ነው የሚሆነው። ይኸውላችሁ ጌታ እንደሚወለድ የእግዚአብሔር ቃል ተናግሮ አልተወለደም እንደ ጌታ ኢየሱስ ተወልዷል። ግን ሌሎቹ አምነዋል፣ ያላመኑ ብዙ ነበሩ እኮ። አይመጣም፣ አይወለድም፣ ዝም ብሎ ነው መሲህ እንደውም እስካሁን አልመጣም የሚሉ እኮ አሉ። ጌታ ይመጣል፣ አይዘገይም። ቶሎ የሚሆነው የዚህ መጽሐፍ ቶሎ የሚሆን ነገር ነው። ቶሎ ይሆን ዘንድ የሚገባው ማለት ይሆን ዘንድ የማይቀረውን ነገር ማለት ነው። እግዚአብሔር ውሸታም አምላክ አይደለም። እግዚአብሔር ቃሉ ሁሉ እውነት ነው። እግዚአብሔርን ቲቶ ሲናገር ቲቶ ላይ የማይዋሽ እግዚአብሔር ይለዋል። ሰው ውሸታም ነው። እኛ እግዚአብሔር ካልረዳው በስተቀር፣ የእግዚአብሔር መንፈስ እውነት ካልጨመረብን በስተቀር፣ የጥበብና የእውነት ሁሉ መዝገብ ያለበት ክርስቶስ፣ እውነት የሆነው ክርስቶስ ካልያዝነው በስተቀር ሰው ሁሉ ጳውሎስ ሲናገር ይላል ውሸታም ይሁን ይላል። እግዚአብሔር ግን እውነተኛ ነው። እግዚአብሔር ብቻ እውነተኛ ነው። በነገራችን ላይ የእውነት ሁሉ ምንጭ እውነት የሆነው እርሱ ነው። ጌታ ኢየሱስ ሲናገር እውነት፣ መንገድ፣ ሕይወት እኔ ነኝ ይላል። ስለዚህ የጌታ ቃል እውነት ስለሆነ ቶሎ ይሆናል። ይሆን ዘንድ የሚገባውን ነገር ይላል። ይሄ ይሆን ዘንድ የሚገባውን የሚለው ይሆን ዘንድ የሚገባው የሚለው የማይቀር መሆኑን የሚሆን መሆኑን ለመናገር ነው። እያንዳንዷን ቃል ሌላ ጊዜ ራሳችሁ ምን ማለት እንደሆነ ሰዎች የተለያየ የእንግሊዘኛ ትርጉም፣ የአማርኛ እንኳን የተለያየ ቢያንስ ሶስት ትርጉም አለ። መደበኛው ትርጉም፣ አዲሱ መደበኛ ትርጉም፣ በእንግሊዘኛ የተለያየ ማየት ትችላላችሁ። አንዳንዶች ደግሞ ግሪክ የሚያውቁ፣ እኔ ግሪክ አላውቅም፣ ላቲን የሚያውቁ ደግሞ በዛ ሁሉ ያዩታል። ምን ማለት እንደሆነ ያውቃል፣ ያዩታል። ያን ሲያዩ የተስማሙበት ነገር ምንድነው? ቅድም የነገርኳችሁ ሰዎችም ጨምሮ መጽሐፍ ቅዱስ የተስማማበት ቃል ምንድነው? ቶሎ የሚሆን ነገር እንደሆነ ነው። ከዛ በኋላ ምንድነው የሚለው? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ። ባሪያዎቹ እናንተ ናችሁ፣ እኔ ነኝ፣ እነ ዮሐንስ ናቸው። ስለዚህ የባሪያ ክፍፍል የለም። ባሪያ ባሪያ ነው፣ ሁሉም አንድ ነው። ባሪያዎች እኔ ትልቅ ባሪያ ነኝ፣ እኔ ትንሽ ባሪያ ነኝ የሚባል የለም። ሁላችን የእግዚአብሔር ባሪያዎች ነኝ። ጳውሎስ ራሱ ሲናገር ይላል የክርስቶስ ባሪያ ነኝ ይላል። በኋላ ላይ ሲያስተካክሉት በዚህ ዘመን አገልጋይ ምናምን እየተባለ ይቀየራል። ግን ዋናው ትርጉሙ ግን original ትርጉሙ ግን ዱሎስ ይሉታል፣ ባሪያ፣ የተሸጠ፣ በፍቅር የተሸጠ፣ በፍቅር የተገዛ፣ በመስቀል ላይ የተገዛ፣ በደም የተገዛ የክርስቶስ የሆኑ ባሪያዎች። ለማን ያሳይ ዘንድ? ለባሪያዎቹ። ስለዚህ ይሄ መጽሐፍ ለትንሽ ሰዎች ነው እንዴ የተላከው? ይሄ መጽሐፍ በኤፌሶን ላለው ፓስተር ወይ ኤጲስቆጶስ ነው እንዴ የተላከው? ወይ ደግሞ ለፓስተሩ ለሽማግሌው ነው እንዴ የተላከው? እኔ ጌታን በተቀበልኩበት በማግስቱ ነው ማንበብ የጀመርኩት ይሄን መጽሐፍ። ከዛ በኋላም ምንም ሳላውቀው፣ የመጽሐፉን ትርጉም ሳላውቀው ሁል ጊዜ የመጀመሪያዋን 1:3 ላይ የተጻፈውን ይሄን መጽሐፍ የሚያነብ ሰው ብፁዕ ነው የሚለውን ዝም ብዬ ነው የማነበው። ምንም አይነት የተለየ መገለጥ፣ የተለየ በቃ ራእይን ለመረዳትና ለማጥናት ትልቅ ትምህርት ቤት መግባት አያስፈልጋችሁም። ትምህርት ቤት መግባት ጥሩ ቢሆንም ስነ መለኮት በጣም ነው የምደግፈው። ቴዎሎጂ መማር፣ ብዙ እውቀት ያላቸው የእግዚአብሔር ሰዎች፣ ለዛ ነው መጽሐፋቸው የምናነበው። ለዛ ነው የእግዚአብሔር መንፈስ ያለበት ሁሉ መጽሐፍ ለመምከር፣ ለመገሰጽ ለእግዚአብሔር ሰው ሁሉ ይጠቅማል። ነገር ግን ለማን የተሰጠው ይላል? ለባሪያዎቹ ያሳይ ዘንድ፣ ለሁላችን ማለት ነው። እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ ይሄ ደግሞ የእግዚአብሔር አብ ወልድ መንፈስ ቅዱስ አሰራር ነው። እግዚአብሔር ለማን የሰጠው ይላል? ለኢየሱስ ክርስቶስ የሰጠው። ፊልጵስዩስ ምዕራፍ 2 ላይ ሄዳችሁ አንብቡት ምን ማለት እንደሆነ። እርሱ ከአብና ከመንፈስ ቅዱስ ጋር ተስማምቶ የእኛን መከራ ሊቀበል አስቀድሞ የነበረ መጥቶ ዝቅ ዝቅ ስላለ፣ የባሪያን መልክ ስለለበሰ ለእርሱ አብና መንፈስ ቅዱስ ምን አሉት? እግዚአብሔር በአጠቃላይ ምን አለ? በምድር ላይ ከቅዱሳኑ የሚመጣው ክብር ሁሉ መጀመሪያ ባንተ ነው የሚድኑት፣ ባንተ ነው የሚሰጣቸው። እኛ ሁሉ የምንከብረው የምንድነው በማን ነው? በኢየሱስ ነው ማለት እግዚአብሔር አያድንም ማለት እግዚአብሔር አብ አያድንም አላልኩም። እግዚአብሔር አብ ያድናል። በማን ነው የሚያድነው? በልጁ በኢየሱስ ክርስቶስ። ልጁ ደግሞ አንድ ቀን የተፈጠረ የተወለደ አይደለም፣ ዘላለማዊ ነው። ልጅ ሲባል እኛ የምናውቀው መወለድ ነው። እኔ አንድ ልጅ አለኝ ብያቸዋለሁ። ተወልዶ ነው እሱ። ኢየሱስ ግን ተወልዶ አይደለም ልጅ የሆነው። ምንም እንኳን ከቅድስት ድንግል ማርያም በድንግልና የተወለደ ቢሆንም፣ ሰው የሆነ ቢሆንም፣ እኛን የመሰለ ቢሆንም አስቀድሞ የነበረ ነው። አብርሃም ሳይፈጠር እኔ አለሁ ያለ ነው። ስለዚህ ይህ ኢየሱስ ክርስቶስ ማን ሰጠው ይላል እዚህ ላይ? እግዚአብሔር ተስማምቶ ማለት ነው። እሱም እኮ አለበት። ለማን ሰጠው ይላል? ለኢየሱስ ክርስቶስ የሰጠው። በምድር ላይ በነበረበት ሰዓት አንዳንድ የሃይማኖት ሰዎች ምን ይላሉ? ኢየሱስ ክርስቶስ ዝቅ ያለ ነው ማለት ነው፣ ከሶስቱ ያንሳል ማለት ነው ይላሉ። እሱን አልገባበትም። አሁን ኢየሱስ ክርስቶስ ከአብ እና ከመንፈስ ቅዱስ ጋር እኩል ነው፣ በስልጣኑ የተካከለ ነው። በእኛም ቤተክርስቲያን በሁሉም ቦታ ይሄን የሚያስተምር የለም። ኢየሱስ ጌታ ነው የምንለው ለዚህ ነው። ኢየሱስ ጌታ ነው ስንል ታላቅ ነው፣ ንጉስ ነው፣ የጌቶች ጌታ ነው። በኢሳይያስ 9 ላይ የተነገረው ድንቅ መካር ኃያል አምላክ ይላል። የሰላም አለቃ የዘላለም አምላክ ይላል። እሱን አምነን ነው። ነገር ግን እግዚአብሔርን በመካከላችን ያደረገው ኢየሱስ ነው። ስለዚህ ይሄ የተገለጠው ለማን ነው ይላል? እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። አንድ ቦታ ላይ ጌታ ሲናገር መንግስትን መቼ ለእስራኤል ትመልሳለህ ሲሉት፣ በነገራችን ላይ መንግስት ለእስራኤል የሚመለሰው በዚህ መጽሐፍ ነው ሲሉት፣ አብ በገዛ ጊዜው የወሰነውን ለእናንተ ማወቅ አሁን አልተሰጠም ይላቸዋል። በዛ ሰዓት ከተገለጠ በኋላ ግን እናውቃለን። ተገለጠ አሁን። ስለዚህ እግዚአብሔር ለኢየሱስ ክርስቶስ የሰጠው የሚለው ለዚህ ነው። አሰራር ነው፣ ማነስ አይደለም። ኢየሱስ ክርስቶስ የማያውቀው ነገር ስላለ አይደለም። በክብሩ በሄደበት ሰዓት ኢየሱስ ክርስቶስ ሁሉን ያውቃል። ለዮሐንስ ራእይ እስኪገለጥለት ድረስ አልጠበቀም ጌታ ስለ መምጣቱ ነገር ለማወቅ። ኢየሱስ ክርስቶስ እርሱ ራሱ በክብሩ ተመልሶ አርጎ ወደ ሰማይ ገብቷል። ወደ ሰማይ ሲሄድ ደመና ተቀበለችው ይላል። ያ የሄደው ኢየሱስ ተመልሶ እንደሚመጣ መጽሐፍ ይናገራል። ስለዚህ ምን ይላል? እግዚአብሔር ለኢየሱስ ክርስቶስ የሰጠው ነው። ስለዚህ የተወደደ መጽሐፍ ያልኩት ለዚህ ነው። የከበረ መጽሐፍ ያልኩት ለዚህ ነው። በእርሱም የተገለጠው ይህ ነው። በማን? በኢየሱስ ክርስቶስ የተገለጠው። የኢየሱስ ክርስቶስ መገለጥ ማለት ይሄ ነው። ኢየሱስም ደግሞ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ኢየሱስ ደግሞ ተዋረዱን እዩት። እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ለመልአኩ፣ መልአኩ ለዮሐንስ ለባሪያው። ስንናገር ግን ቅድም ምናል? በአጠቃላይ ኢየሱስ ክርስቶስ ለዮሐንስ ነው ያለው። በዚህ መጽሐፍ ላይ ስለ መላእክት በጣም ብዙ ጊዜ ተጽፎ እናገኛለን። አጭር ነገር ለመናገር መላእክት የእግዚአብሔር አገልጋዮች ናቸው፣ ቅዱሳን ናቸው፣ በሰማይ ያሉ ናቸው፣ እኛን የሚጠብቁ ናቸው። በሰማይ የእግዚአብሔርን ክብር የሚጋርዱ፣ እግዚአብሔርን ቅዱስ ቅዱስ እያሉ 24 ሰዓት ሳያርፉ የሚያመልኩ የሚቀድሱ ናቸው። እኛ ደግሞ እናከብራቸዋለን፣ እንወዳቸዋለን። በዚህ መጽሐፍ ላይ ለመልአክ አትስገድ ይላል እንጂ መጽሐፍን መላእክትን አታክብሩ አይልም።
እኛ ስለ ዳኑት ሰዎች ስንናገር እንኳን ቅዱሳን እያለ ነው የምንናገረው፣ እንኳን ስለ መላእክቱ፣ እንኳን ስለ ጌታን ስለሚያገለግሉት። ነገር ግን ምን ለማለት ነው እዚህ ላይ? እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ለመልአኩ ማለት ለሙሴ በተራራው ላይ ለእስራኤል የተገለጸላቸው የተሰጣቸው ኪዳን ጽላት በምን በኩል ተሰጠ ይላል? በመላእክት በኩል እንደተሰጠ ይናገራል። ይሄ ደግሞ በመልአኩ በኩል ነው የመጣው። ብዙ ቦታ ስለ መላእክት reference እናገኛለን። ቢያንስ ከ60 ጊዜ በላይ መላእክት ተጠቅሰው እናገኛለን በዚህ ቦታ። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ዮሐንስ ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። የዮሐንስ ሌላ ስሙ በነገራችን ላይ ምስክር ነው። ምስክር ማለት ምንድን ነው? ስለ ምስክር አጭር ነገር እናገራለሁ። ምስክር ማለት የኢየሱስ ክርስቶስ ስራ፣ የኢየሱስ ክርስቶስ ሕይወት መስካሪ ማለት ነው። ዮሐንስ የዮሐንስ ወንጌልን ሲጽፍ መስካሪ ነኝ ይላል። ዮሐንስ አንደኛ ዮሐንስን ሲጽፍ ላየው ሁሉ መሰከረ ይላል። ያየነውን፣ የሰማነውን፣ የዳሰስነውን እንመሰክርላችኋለን። እኔ የኢየሱስ ምስክር ነኝ ማለት ነው። ምስክር ነው ኢየሱስ። አሁን ደግሞ ዮሐንስ አሁን ደግሞ የተሰጠውን ይናገራል። የሐዋርያት ስራ ላይ ዮሐንስ ምስክር ነው። የጌታ እናት እነኋት እናትህ እነሆ ልጅሽ ተብሎ የተሰጣት ምስክር ስለሆነ የፍቅር ምስክር ነው። የወንጌል ምስክር ነው። የጰራቅሊጦስ ምስክር ነው። የመስቀሉ ምስክር ነው። በመከራው ጊዜ አብሮ የነበረ ነው ዮሐንስ። ዮሐንስ አሁን ደግሞ ሌላ ትልቅ ቃል ተሰጠው። ይሄ ደግሞ የመገለጡ ምስክር ነው። ራእይ 4 ላይ እንደምናየው ሄዶ ክብሩን በሰማይ እስኪያይ ድረስ ምስክር ይሆናል። ሰማይ ተከፍቶ አየሁ ይላል። ና ወደዚህ የሚሆነውን አሳያለሁ ብሎ የእግዚአብሔርን ክብሩን ሄዶ የእግዚአብሔርን ኮሪደር አየ፣ የእግዚአብሔርን በር አየ። በጣም ነው የሚገርመው። ስለዚህ ምን ይለዋል? ይሄ እግዚአብሔር ለኢየሱስ ክርስቶስ የገለጠው ኢየሱስ ክርስቶስ በመልአኩ በኩል ለዮሐንስ አመለከተ፣ ለዮሐንስ ነገረው ማለት ነው፣ ገለጠለት ማለት ነው። ዮሐንስ ላየው ለሰማው በታማኝነት መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዘመኑ ቀርቧል። ቅድም ምን አለ? ቶሎ ነው አለ። ዘመኑ ቀርቧል። ለእናንተና ለእኔስ? ዮሐንስ በነበረበት ዘመን ለኤፌሶን ቤተክርስቲያን፣ ለነ ሰምርኔስ፣ ለትያጥሮን በዛ ዘመን ለነበሩ ክርስቲያኖች ዘመኑ ቀርቧል ካለ፣ እነ ጴጥሮስ ዘመኑ ቀርቧል ካሉ፣ ለእኛስ ዘመኑ ቀርቧል። ዘመኑ ቀርቧል። ዘመኑ ቀርቧል። ዘመኑ ቀርቧል የምለው ዛሬ ማታ የሆነ ህልም ስላየሁ ራእይ ስላየሁ አይደለም። ኮቪድ-19 ስለመጣ አይደለም ዘመኑ ቀርቧል ያልኩት። ገና ጌታ ኢየሱስ ከሄደ በኋላ፣ ወደ ሰማይ ከሄደ በኋላ በእነ ጴጥሮስ ዘመን እነ ጴጥሮስ ዘመኑ ቀርቧል አሉ። ዕብራውያን 10 ላይ ሲናገር የሚመጣው ይመጣል አይዘገይም አለ። ምን ማለት ነው? ዘመኑ ቀርቧል። ያኔ ነው የተናገሩት። ታማኝ ናቸው ለእግዚአብሔር ቃል። ስለዚህ ይሄን ማለት ነው ዘመኑ ቀርቧል ማለት አንድ ነገር ምልክቶችን እያየን፣ የኮምፒውተር ቺፕስ እያየን ወይ የተለያዩ ምልክቶችን እነሱን ማየት ተገቢ ነው። ነገሮችን ማስተዋል ተገቢ ነው። የሚሆነውን በአካባቢያችን ማየት በጣም ተገቢ ነው። ነገር ግን ቅዱሳኑ እንዲህ ሲሉ ነው የኖሩት። እነሱ ወደ ጌታ ሄዱ፣ የጌታ ቃል ሆኗል። ይመጣል ጌታ፣ ዘመኑ ቀርቧል ማለት ጌታ ዛሬ ማታ ሊመጣ ይችላል። አሁን ይሄን የተናገርን ሊመጣ ይችላል። ማንም አያውቅም። ስለዚህ ዘመኑ ቀርቧልና ይልና የሚያነበው እንግዲህ የሚያነበው የሚለውን ትርጉም አያስፈልገውም። ማንበብ ምን ማለት ነው ወንድሞች እና እህቶች? ይሄን መጽሐፍ የሚያነበው ማለት ነው። ማንበብ ለማይችል ደግሞ የሚሰሙት ይላል። በእነሱ ዘመንም በእኛ ዘመንም ይሆናል የሚሰሙት። አንድ ሰው ሲናገር ሌሎቹ የሚሰሙት በቤተ ክርስቲያን። ስንት ጊዜ የዮሐንስ ራእይ በቤተ ክርስቲያናችሁ ይሰበካል? አሁን በዚህ ሳምንት ማለት አይደለም። ከዚህ በፊት ስንት ጊዜ ተሰብኳል? እሱን ጠይቁ። ይሄ ቫይረስ ከመምጣቱ በፊት በየቀኑ ይነበባል? በየቀኑ ማራናታ ይባላል? ጥያቄ ነው። ራሳችሁ መልሱት። እናንተ በቤታችሁ ሚስት ከባል፣ ባል ከሚስት፣ ከወንድም ከእህት ጋር በ Bible study ራእይ መጽሐፍን ስንት ጊዜ አጥንታችሁታል? ሮሜን እንዳጠናችሁት ራእይ መጽሐፍን ከመጀመሪያ እስከ መጨረሻው ጥያቄ ነው። ስንት አንብባችሁታል? ጥያቄ ነው። ጠይቁት። ከዚህ እስካሁን ካላደረጋችሁ አንብቡት። ማንበብ ብጽዕና ያሰጣል። አንብቡት። ስታነቡት ደግሞ ጌታ ራሱ ያስረዳናል። ስለዚህ ምን ይላል? ቃሉን የትንቢቱን ቃል ነው የሚለው። ሰዎች የትንቢት ቃል ይፈልጋሉ። የትንቢቱ ቃል እዚህ ነው ያለው፣ በዚህ ውስጥ ነው ያለው። የትንቢቱ ቃል ስለ ኢየሱስ ያለው በዚህ ውስጥ ነው። 22 ምዕራፍ ትንሽ ይመስላል፣ ግን ወደ ኋላ ይወስደናል፣ ወደ ዳንኤል ይወስደናል። ዳንኤል ትርጉም ይሰጠናል። ዘካርያስ ትርጉም ይሰጠናል።
ሕዝቅኤል ትርጉም ይሰጠናል። አያችሁ፣ ኢሳይያስ ኤርሚያስ ላይ ያለው ትርጉም ይሰጣል። ለካ ለዚህ ነው የአባቶችና የቅዱሳኑ መሞት ለጌታ ብለው መከራን መቀበል ትርጉም ይሰጣል። እስከ ሞት ድረስ አልታመኑም ማለት በዕብራውያን 11 ላይ ያለው ትርጉም ይሰጣል። ስለዚህ ዘመኑ ቀርቧል። የሚያነበው የትንቢቱን ቃል የሚሰሙት የምትሰሙት እናንተ ማለት እኮ ነው። አሁን ይሄን ስናገረው የሚያነበው እኔ እኮ ነኝ። ማታ ስታነቡት Bible ን ራእይን ስታነቡት ለዚህ ይሄን መጽሐፍ ሲነበብ የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ጌታ ይመጣል ብለው የሚጠብቁት ልብሳቸውን የሚያጥቡት ይላል። ብፁዓን ናቸው። ብፁዓን ብፁዕ ብፁዕ የተመሰገነ ይለዋል። ሌላ ቦታ ላይ ብሩካን ይለዋል። እግዚአብሔር አምላኩ የሆነለት ሰው ብፁዕ ነው ይላል፣ ምስጉን ነው ይላል። ዳዊት ደግሞ ሲናገር ምን ይላል? እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። አይገርማችሁም? እግዚአብሔር ኃጢአቱን የማይቆጥርበት ሰው፣ ኃጢአታቸው የተሰረየላቸው በደላቸው የተከደነላቸው ብፁዕ ናቸው ይላል። ኢየሱስን ያመኑት ማለት ነው። ኢየሱስን ከፍ ከፍ ያደረጉት። ኢየሱስን እኮ ከፍ ከፍ ማድረግ የሚቻለው በእሱ ስናምን ነው፣ ኃጢአት ሲታጠብ ነው። ስለዚህ ምን ይላል? ቃሉን የሚሰሙት በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ስለዚህ ባጭሩ እቺ ክፍል ምን ትላለች? ከ1 እስከ 3 ቶሎ፣ ምስክር፣ አብ ለኢየሱስ መልአክ፣ ከዛ ደግሞ ዘመኑ ቀርቧል፣ ማንበብ፣ መስማት፣ መጠበቅ፣ ብፁዕነት፣ ቶሎ ይሆን ዘንድ የሚገባው የማይቀር። እሺ ሰዓታችን አይነው እየሄደ ነው። አጠር አድርጌ የተወሰኑ ነገሮችን ልና ጨርሳለሁ። ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ላንተ ይሁን። እንግዲህ ልብ በሉ። አሁንም ስለ ካለው who is ይለዋል። ካለው ያለው I am ብሎ ይናገራል። እኔ ነኝ ብሎ ይናገራል እግዚአብሔር በዘጸአት ምዕራፍ 3 ላይ ያለው የነበረው የሚመጣው ሶስት ስሞችን እዩልኝ። ያለ የነበረ የሚመጣ፣ ያለ የነበረ የሚመጣ። እኔ ሁሌ በጸሎት ላይ የምናገራቸው ናቸው እነኚህ። ያለ የነበረ የሚመጣ ሁሉን የሚገዛ። ያለ የሚለው ራሱ በመጽሐፍ ቅዱስ ኢየሱስ ክርስቶስ አንዳንዶች በምድር ላይ ነው የተገኘው ስለሚሉ ያለ እንደነበረ አስቀድሞ የነበረ እንደሆነ ጊዜና ሰዓት ቦታ የማይወስነው በዘላለም ይኖር እንደነበረ አብርሃም ሳይወለድ እኔ ነበርኩ እንዳለ በመዝሙር 110 ላይ ዳዊት ሲናገር ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግላቸው ድረስ በቀኜ ተቀመጥ አለው ዘላለምነቱን እንደሚናገር በዮሐንስ 1 ላይ በመጀመሪያ ማን ነበር ይላል? ቃል ነበረ የሚለው አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እሱንም ተክቼ ነው ማነበው አንዳንዴ። በመጀመሪያ ኢየሱስ ነበረ፣ ኢየሱስም በእግዚአብሔር ዘንድ ነበረ፣ ኢየሱስም እግዚአብሔር ነበረ። ከሆነው አንዳች እንኳን ያለ ኢየሱስ የሆነ የለም፣ ሁሉ በኢየሱስ ሆነ። ይሄ ብርሃን ኢየሱስ ወደ ምድር መጣ። የገዛ ወገኖቹ ኢየሱስን አልተቀበሉትም። ለተቀበሉት ኢየሱስን ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ሆኖ ስልጣንን ሰጣቸው። ያለ ለዘላለም ይሄ ነው። በቆላስይስ ምዕራፍ 1 ላይ በዕብራውያን 1 ላይ ይናገራል። አስቀድሞ የነበረ ሁሉ ፍጥረት በእርሱ ተጋጥሟል። ያለ የነበረ የሚመጣ። ቅድም ያልኳችሁ ዝም ብሎ ሁልጊዜ ዝቅ ብሎ በጥፊ እየተመታ የሚመጣ ጌታ አይደለም ያለው። በራእይ መጽሐፍ ላይ ያለ ይባላል፣ የነበረ ነው፣ ሁሉን የሚገዛ ነው። ዝቅ ብሎ እነ ማርያም እና ማርታ እንኳን እባክህ ጌታ ሆይ በእኛ ጋር ብትሆን እኮ ኖሮ የሚባል አይደለም። ሁሉ ቦታ ላይ ያለ ነው። ሄዶ ዮሐንስን ስንት ኪሎ ሜትር ሄዶ በእርግጥ ባለበትም በዛም ጊዜ መፈወስ ይችላል። እንደፈወሰ እናያለን ብዙ ቦታ ላይ። ነገር ግን እዛ ቦታ እስከ መቃብሩ ቦታ አሁን መሄድ አያስፈልገውም። ሁሉም በአይኖቹ በሱ ፊት በአይኖቹ ፊት ሁሉ የተገለጠ ነው ይላል። ስለ እግዚአብሔር ቃል ሲናገር በእግዚአብሔር ቃል ሁሉም የተገለጠ ነው ይላል። በአይኖቹ ድካማችን ብርታታችን በዚህ መጽሐፍ ላይ በራእይ መጽሐፍ ላይ ይናገራል። ሁሉ በአይኖቹ የተገለጠ ነው። ያለ የነበረ ለዘላለም የሚኖር የሚመጣ ደግሞ ማለት በራእይ መጽሐፍ ላይ ነው የምናገኘው። የሚመጣ ሌላ ስሙ ነው፣ title ኡ ነው። የሚመጣ ነው። ኢየሱስ ተመልሶ የሚመጣ ነው። ተመልሶ የሚመጣ ነው። ሁሉም በሁሉ ያደረገ ነው። ስለዚህ ያለ የነበረ የሚለው ያለፈውንም የወደፊቱንም መካከለኛውንም መጀመሪያም መጨረሻም የእምነታችን ጀማሪና ፈጻሚም ይለዋል። ሁሉን የሚያውቅ ማለት ነው።
አልፋና ኦሜጋ ማለት ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት ይሄም በዙፋኑ ፊት የሚለው ዙፋኑ ነው። የእግዚአብሔር ዙፋን ነው። ይሄም ሌላ ዙፋን አይደለም፣ በምድር ላይ ያለ አይደለም። የእግዚአብሔር ዙፋን ነው። ይሄ በዙፋኑ ፊት ካሉት ከሰባቱ መናፍስት የሚለው ይሄ ስለ መንፈስ ቅዱስ ነው የሚናገረው። የእግዚአብሔር the sevenfold spirit ይባላል። በኢሳይያስ 11 ላይ ታገኙታላችሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል ኢሳይያስ 11 ላይ። የፍቅርና የኃይል መንፈስ ነው፣ የእውቀትና የጥበብ መንፈስ ነው፣ እግዚአብሔርን የመፍራት መንፈስ ነው ሚል ስለ እግዚአብሔር መንፈስ፣ ስለ መንፈስ ቅዱስ በዛ ቦታ ላይ ይናገራል። ሌላም ቦታ ላይ ይናገራል። The sevenfold spirit ይባላል። ብዙ ጥቅሶች አሉ። ስለዚህ ስለ መቅረዞች፣ ሰባት መቅረዞች አይታችሁ ከሆነ ሰባት መቅረዞች አሉ። በመገናኛው ድንኳን ላይ ያሉት መብራት ማስቀመጫዎች ማለት ነው። ሻማ የሚቀመጥባቸው የሚመስሉ ሰባት መቅረዞች፣ ስለ ሰባቱ መቅረዞች ይናገራል። ስለ እግዚአብሔር መንፈስ፣ ስለ መንፈስ ቅዱስ ይናገራል። ይሄ በዘጸአት ላይ 27:11 ላይ ይገኛል። ይሄ ማኖራ የሚባለው ስለ ሰባቱ መብራቶች በዘጸአት 25 ላይ ይገኛል። በኢሳይያስ 11:2 ላይ ነው ቅድም ያልኳችሁ ቃል ያለው። በዘካርያስ 4 ላይ ደግሞ ስለዚህ ስለ መንፈስ ቅዱስ ይናገራል። ነገር ግን በአጠቃላይ ብዙዎች የተስማሙበትና መጽሐፍ ቅዱስ የሚደግፈን ይህ ስለ ስላሴም የሚናገር ስለሆነ ስለ መንፈስ ቅዱስ ሌላ ቦታ ላይም ይናገራል። ምክንያቱም በመጽሐፍ ቅዱስ ላይ ስላሴ የምንረዳው በዚህ መልኩ ነው። ሶስቱን የምንረዳው አብ፣ ወልድ፣ መንፈስ ቅዱስን በዚህ ነው። መንፈስ ቅዱስም ደግሞ በዚህ ክፍል ላይ መንፈስ ለአብያተ ክርስቲያናት የሚናገረውን ይስማ እያለ፣ መንፈስ ቅዱስም ደግሞ በምድር ላይ ከኛ ጋር ደግሞ ሆኖ ጌታ ኢየሱስ እንዲመጣ ከቤተ ክርስቲያን ሆኖ እንደሚናገር በራእይ 2 ላይ ይናገራል። ይሄ ስለ ሰባቱ፣ ስለዚህ title ኡ ነው የሚናገረው። ከሰባቱ መናፍስት ከታመነው ምስክር፣ የታመነ ምስክር ኢየሱስ ክርስቶስ ነው የታመነ ምስክር ይለዋል። የአብ የሰማዩን ነገር መጥቶ ነገረን ይላል በዮሐንስ 1 ላይ። የታመነ ምስክር አሁንም በጣም ብዙ ቦታ ላይ faithful witness ይለዋል በእንግሊዝኛ። ምክንያቱም በራእይ 19:11 ላይ ታማኝና እውነተኛ ነው ይለዋል። ታማኝ ምስክር ነው ይለዋል። ኢየሱስን ራሱን ታማኝ ምስክር ይለዋል። በዚህ ክፍል ላይ የማይዋሽ እግዚአብሔር ይለዋል። ይሄ የእግዚአብሔርን ክብሩን ሰማያዊውን ክብር አምጥቶ ምን አደረጋል? እግዚአብሔርን ያየው አንድም የለም ይላል አይደለ? በእርሱ የነበረ ግን መጥቶ ልጁ ምን አደረገው ይላል? ነገረን፣ ገለጠው፣ ተረከው። በዮሐንስ 17 ላይ ስምህን ገለጥኩላቸው ይላል። መሰከርኩላቸው፣ ስምህን ነገርኩላቸው፣ ነገርኳቸው። ስለ እግዚአብሔር ነገር የነገረን ማን ነው? የትኛውን ስሙን? ኢየሱስ እኮ ስለ ራሱ እኮ ነው የተናገረው። ያ ግን ማለት እኔና አብ አንድ ነን ሲል እኔ እያለ የተናገራቸው ምስክሮች ናቸው። ስለዚህ አሁንም እያንዳንዱን በጥልቀት ወደዛ መሄድ አልፈልግም፣ ግን ሰባቱ እኔ ነኝ እያለ የተናገራቸው፣ እኔ እውነተኛ በጉ እኔ ነኝ፣ እውነተኛ የበጎች እረኛ እኔ ነኝ፣ እውነተኛ ትንሣኤና ሕይወት እኔ ነኝ፣ እውነተኛ እንጀራ እኔ ነኝ፣ እውነት መንገድ ሕይወት እኔ ነኝ። በጣም የምወዳቸው የዮሐንስ 15 ላይም ያለው እውነተኛ የወይን ግንድ እኔ ነኝ። እነኚህ እውነተኛ የወይን ግንድ እኔ ነኝ ሲል አብም እውነተኛ የወይን ግንድ ነው። ከሰማይ የወረደ እንጀራ እኔ ነኝ። አብም እንደዚሁ ነው፣ መንፈስ ቅዱስም እንደዚሁ ነው። ስለዚህ ምን አለ? እኔና አብ አንድ ነን ብሎ በኋላ ላይ በዮሐንስ 14 ላይ እናገኘዋለን። ስለዚህ ምን ይለዋል? Faithful witness ይባላል። ታማኝና እውነተኛ ምስክር፣ እውነት የሚመሰክር ማን ነው? ኢየሱስ ክርስቶስ ነው። በነገራችን ላይ ስለ አብ የመሰከረ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ የመሰከረ ማን ነው? አብ ነው። ስለ ኢየሱስ ክርስቶስ የመሰከረ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ምን ይላል? አሁን መጥቶ በዚህ ዘመን የሚመሰክረው ስለማን ነው ይላል? ስለ ኢየሱስ ክርስቶስ ምስክር ነው ይላል። አያችሁ፣ እርሱ መጥቶ ስለ እኔ ይመሰክራል ይላል። ስለዚህ መንፈስ ቅዱስም ደግሞ ታማኝ ምስክር ነው። አብም ስለ ኢየሱስ ክርስቶስ መሰከረ ይላል። የሰው ምስክር አልቀበልም ይላል ኢየሱስ ክርስቶስ። እኛ እኮ የምንመሰክረው የራሳችን ምስክርነት አይደለም። ስለ ኢየሱስ ክርስቶስ የምንመሰክረው መንፈስ ቅዱስ በውስጣችን ሆኖ የሚመሰክረውን ነው። መንፈስ ቅዱስ በውስጣችን ሆኖ የሚናገረውን ነው የምንመሰክረው። ስለዚህ ይሄን ይናገራል። አሁንም ቅድም እንደነገርኳችሁ ይሄ መጽሐፍ የኢየሱስ ክርስቶስን ክብር ስለሚናገር ክብሩን ይናገራል። እያጠቃለልኩ ነው፣ አይዟችሁ። ከሰባቱ መናፍስት ከታመነው ምስክር፣ የታመነ ምስክር፣ ከሙታን በኩር። ከሙታን በኩር ማለት ይሄ ደግሞ የምናገኘው first born of all who have been or will be raised from the dead። ይሄ ደግሞ ቆላስያስ 1 ላይ እናገኘዋለን። እርሱ የማይታይ አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው። ተፈጠረ ማለት አይደለም። በኩር ነው ማለት የመጀመሪያ ነበረ እንደማለት ነው። ከዛስ በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ፣ ኃይላት፣ ገዢዎች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው። አንዳንዶች አንዷን የመጀመሪያዋን ጥቅስ አይተው አሃ ተፈጥሯል ማለት ነው፣ እዚህ ነው የተጀመረው ማለት ነው ይላሉ። አይደለም። እሱ ከሁሉ በፊት ነው ይላል። ሁሉ ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል። ከዛ ስለ ቤተክርስቲያንና ቤተክርስቲያን በእሱ እንዴት እሱ በሁሉ በቤተክርስቲያን ላይ የበላይነት እንዳለው እንዴት ይናገራል። በአንደኛ ቆሮንቶስ ምዕራፍ 15 ላይ የትንሣኤ በኩር ነው ይላል። እሱ ተነሳ፣ እኛ ሁላችን እንደምንነሳ ተናገረ። እርሱ ከፍ ሲል እኛ ሁላችን በክብር መጨረሻ ላይ እንደምንከብር ይናገራል። የእርሱ ታላቅ ወንድማችን ነው ይላል። እሱ ምንድነው ይላል? በኩር ነው ይላል። ማንን እንድትመስሉ ተጠራችሁ ይላል። ሮሜ 8 ላይ ልጁን እንድትመስሉ ይላል። ስለዚህ ይሄን ምን ይለዋል በዚህ ቦታ ላይ? ይሄ ኢየሱስ ክርስቶስ ከሙታን በኩር ነው ይለዋል። የሞትና የሲኦል መክፈቻ በእጁ አለ ይላል በዚህ መጽሐፍ ላይ። የምድር ነገስታት ገዢ ከሆነ ከማን? ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬም ጌታ የምድር ነገስታት ገዢ ነው። የምድር ነገስታት እኮ ነው። የምድር ነገስታትን የሚያስነሳው ኢየሱስ ክርስቶስ ነው። እሱ ካልፈቀደ አንድ ነገር መሆን አይችልም። አንድ አስተማሪ ነበር፣ እስኪ እጃችሁን አንሱ ይላል። ስናነሳ ምን ይላል? አሁን እጃችሁን እንድታነሱ ያደረጋችሁ እግዚአብሔር ነው ይላል። እስኪ አይናችሁን ግለጡ። ምክንያቱም የሐዋርያት ሥራ ምዕራፍ 17 ላይ ምን ይላል? በእርሱ እንኖራለን፣ በእርሱ ህይወት አለን፣ በእርሱ እንንቀሳቀሳለን ይላል። በእርሱ ነው የምንንቀሳቀሰው። አያችሁ? ስለዚህ ምን ይላል እዚህ ላይ? የምድር ነገስታት ገዢ ማለት የሁሉ ነገር ገዢ ማለት ነው። ምክንያቱም ለእኛ ትልቅ የሆኑት ነገስታት ናቸው። ነገስታት ማለት ከመጀመሪያ እስከ መጨረሻ ያሉት ነገስታት የእነሱ ሁሉ ገዢ እርሱ ነው ማለት ነው። ገዢው እሱ ነው። ከዛ በኋላ ምን ይላል? ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ ሰላምታውን የሚልከው፣ መልእክቱን የሚልከው፣ እመጣለሁ የሚለው፣ ቃሉን የሚናገረው ማን ነው? ጌታ ራሱ ነው። ቀጥሎ ምን ይላል? ለወደደን ኃጢአታችንንም በደሙ ላጠበን። ይሄን ችን ማለፍ አልፈልግም። የወደደን ኃጢአታችንን በደሙ ያጠበን፣ He washed us። ልብሳቸውን አጥበው በበጉ ደም ያጠቡ ንጹሐን ናቸው ይላል በዚሁ በራእይ መጽሐፍ ላይ። ልብስ ማጠብ ምን ማለት ነው? በበጉ ማመን ማለት ነው። በእምነት ኢየሱስ ክርስቶስን ማመን ማለት ነው። ወንዝ ወርደን ውሃ ላይ ድሮ ገጠር እንደምናደርገው የምናጥበውና ነጭ ልብስ የምናሰጣው ነገር አይደለም። ኃጢአትም የሚነጻው በኢየሱስ ክርስቶስ ደም ብቻ ነው። ያለ ደም መፍሰስ ስርየት የለም። መታጠብ በኢየሱስ ብቻ ነው። ደሙ አነጻን ለማለት ነው። ስለዚህ መጽሐፍ ቅዱስ የሚጠቀምበት ቃል ምንድነው? የበጉ ደም ነው የሚለው። ከበጉ ደም የተነሳ ነው የሚለው። ከበጉ ደም የተነሳ ንጹሐን ናችሁ ነው የሚለው። የኢየሱስ ደም ውድ ነው በጣም። ኢየሱስ እግዚአብሔር የሰጠን ልጁ ነው። ልጁ ደግሞ ነፍሱን ሰጠን፣ ደሙን አፈሰሰ ይላል። አሁንም ቅድም መግቢያዬ ላይ አንድ ስናገር ያልኩት በመካከላችን በኢየሱስ ክርስቶስ ደም መንጻት ማለት ኢየሱስ ክርስቶስ ማመን ማለት ነው። ኢየሱስ ክርስቶስ ማመን፣ በአንደበታችሁ መመስከር፣ ኢየሱስን መጠበቅ፣ መታጠብ፣ መቀደስ። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ስለዚህ ሁላችሁ ያመናችሁ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ሶስት ነገር ነው፣ ግን አንድ ነገር ነው። መጽደቅ ማለት የኢየሱስ ክርስቶስ ጽድቅ እግዚአብሔር የሚደሰትበት፣ እግዚአብሔር ልክ ነው፣ ትክክል ነው የሚልበት፣ በእያንዳንዱ ነገር ላይ ተመዝኖ ብቃት ያለው ኢየሱስ ብቻ ስለሆነ ማለት ነው። ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ላይ አሁን እንኳን ድካም ቢኖረን ኃጢአት ቢኖረን አሁንም ሊያነጻን የታመነ ነው ይላል። ራእይ 22:14 ላይ፣ ኤፌሶን 5 ላይ በኢየሱስ ብቻ መዳን እንደሚገኝ፣ በሱ ደም ብቻ መታጠብ እንዳለ፣ ቤዛነት በሱ ደም እንደሆነ ዕብራውያን 9:22 ላይ ይናገራል። ዕብራውያን 9:22፣ ዘፍጥረት 9:4 ደም እና ስለ ህይወት ይናገራል። ደም በህይወታችን ውስጥ ያለው እንደሆነ ይናገራል። ስለ ደም መፍሰስ ይናገራል። ዘሌዋውያን 17:11 ላይ እነኚህ በተለያየ አነጋገር atonement፣ justification የሚባሉ ብዙ ልንማራቸው የሚገባ፣ ልናውቃቸው የሚገባ፣ ኢየሱስ ክርስቶስ ተላልፎ እንደተሰጠ፣ ኢየሱስ አዳኝ እንደሆነ የሚናገር ነው። በደሙ ላጠበን ይላል። ስለዚህ ይልና መንግስት አደረገን ይላል፣ ካህናት አደረገን ይላል። ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን አሜን። ለኢየሱስ ክርስቶስ ክብር ይሁን። እነሆ ከደመና ጋር ይመጣል። ይሄን ብዬ ጨርሳለሁ። እነሆ ከደመና ጋር ይመጣል፣ ዓይን ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን፣ አዎን አሜን። ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ተመልሶ ይመጣል። በአካል ተመልሶ ይመጣል። ኢየሱስ ክርስቶስ ሰዎች በእምነት በልባችን ነው የሚመጣው ይላሉ። አዎ በእምነት በልባችን አለ። No, no፣ ፊት ለፊት በሚታይ፣ በሚዳሰስ፣ በሚነካ ነው የሚመጣው። በክብር ነው የሚመጣው። ከእልፍ አላፋት መላእክቱ ጋር ነው የሚመጣው። በደመና የሚለው በዚህ ቦታ ላይ ይሄ የሚታየው ዝናብ የሚያመጣው ደመና አይደለም፣ ክብሩን ነው የሚናገረው። ብዙ ጥቅሶች አሉ እሱ የሚደግፉ፣ በነ ሕዝቅኤል በነ ዘካርያስ ላይ የሚነገር፣ በዘጸአት ላይ ያለ ክብሩ፣ ደመናውን የሚናገረው ክብሩን ነው የሚናገረው። ይሄ የእግዚአብሔር Shekinah glory የሚባለው የእግዚአብሔርን ክብር ነው የሚናገረው። ደመና እንዳይመስላችሁ። ደመና ከሌለስ፣ ጥርት ያለ ፀሐይ ከሆነስ? ደመና የሚለው ይሄን ደመና አይደለም ለማለት ነው። ደመና በመላእክት አጀብ ማለት ነው። በታላቅ ድምቀት ነው የሚመጣው፣ በመለከት ነው የሚመጣው ጌታ ኢየሱስ። ከዛ በፊት ግን ንጥቀት የሚባል አለ። በመነጠቅ ሳናስበው ከእሱ ጋር እንሆናለን። ተመልሶ ደግሞ ዓለም እያየው የወጉት እያዩት ደግሞ ይመጣል። ለእነሱ ዋይታ ነው፣ ለእኛ ግን ደስታ ነው ይላል። ለተቀበሉት ደስታ ነው፣ ለተቀበሉት ክብር ነው፣ ላላመኑት ዋይታ ነው፣ ወዮ ነው፣ መከራ ነው። ታዲያ ጌታ ኢየሱስ ደብዳቤ ለቤተክርስቲያን ለምን ጻፈ? ተዘጋጁ ሊል፣ ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ምን ችግር ስላለ? ሌላ ጊዜ እናየዋለን። ኤፌሶን ላይ የፍቅር ችግር ስላለ፣ ሁሉን ጠብቀው የፍቅር መጉደል ስላለ፣ ሁሉን አድርገሃል፣ ቅደም ተከተሉን አዛብተሃል። ፍቅርን መጀመሪያ አድርግ፣ ሌላውን አድርግ። ምክንያቱም በቃሌ እኔ መጥቼ ነግሬያቸዋለሁ። ጌታ ነው የተናገረው። ትእዛዛት በሙሉ በዚህ ነገር ተጽፈዋል አለ፣ ተንጠልጥለዋል። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ በሚል፣ ኢየሱስን ውደዱ በሚል እያለ ሌሎቹም ምክሩን ይናገራል፣ ማስጠንቀቂያውን ይናገራል። ምክሩ የሚለው ጌታ ድንቅ መካር ስለሆነ ነው። እንደ ሰው ምክር አይደለም። እባክህን ይሄን አድርግልኝ አይደለም፣ ትእዛዝም ነው። አለበለዚያ አመጣብሃለሁ ነው የሚለው። ለእኛ ነው እሱ። ምዕራፍ 2 እና 3 ለእኛ ነው። ምዕራፍ 6 ላይ ጀምሮ ፈተናውና ከሰማይ ታላቅ መቅሰፍት ሲወርድ፣ ሞት እንኳን ማይገኝበት ጊዜ ሲመጣ፣ ሰይጣን አካል ተገልጦ፣ በሐሰተኛው መሲህ ተገልጦ መዓት ሲያወርድ፣ በምድር ላይ መከራ ሲያመጣ እኛ በዛ አናልፍም። እኔ በዛ አላልፍም፣ እናንተም አታልፉም። የምታምኑ ሰዎች አታልፉም። ነገር ግን መነጠቅ አለ። በመነጠቅ ግን ለመሄድ መዘጋጀት ያስፈልጋል። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ይመጣል። ጌታ ሆይ ስለነበረን ጊዜ ተባረክ። ኢየሱስ ክርስቶስ አንተ የጌቶች ጌታ የነገስታት ንጉስ ነህ። ይህ አሁን የተናገርነው ቃል፣ አሁን የተነጋገርነው ያንተ ነው፣ ያንተ ነው፣ ሁሉ ያንተ ነው። ስለ አንተ ተነጋገርን። ጌታ ሆይ ተባረክ። አዎ አንተ ትመጣለህ። ማራናታ እንልሃለን። ማራናታ ጌታ ኢየሱስ ሆይ ና። የታረደው በግ አሁን ግን በክብር በምስጋና ይመጣል። ሊታረድ ሳይሆን፣ በጥፊ ሊመታ ሳይሆን በክብር በምስጋና ይመጣል። እንጠብቅሃለን ጌታ ሆይ። ማራናታ የጌቶች ጌታ የነገስታት ንጉስ ሁሉን ገዥ የሆንክ፣ አሜን የሆንከው፣ እውነተኛ የሆንከው፣ ከይሁዳ ወገን የሆንከው አንበሳ ጌታ ኢየሱስ ክርስቶስ ሆይ ቶሎና፣ ቶሎና፣ ቶሎና። ማራናታ አሜን። ተባረኩ።
እግዚአብሔር ጸጋውን ያብዛል ዶክተር። በጣም ነው ሰፋ ያለ ጊዜ
ነው። ጓደኞቼ ጌች ነው የሚሉኝ። በትምህርት ዶክተርም ብሆን እኔ ዶክተር የሚለው ትንሽ ያስደነግጠኛል። ብዙም አልለመድኩትም። ስለዚህ ጌች ይሻላል።
እሺ፣ ያው ስላለመድነው ነው እንላለን። እግዚአብሔር አምላክ ጸጋውን ያብዛል። ትምህርቱን እንቀጥላለን። ዛሬ በዚህ የሚያበቃ አይደለም። ዛሬ መግቢያውን ነው በስፋት የተናገረው። ስለዚህ ቅዱሳን አሁንም ጥያቄ ያላችሁን እየጻፋችሁ ላኩልን። ባለን ጊዜ፣ እግዚአብሔር በሰጠን ጊዜ ከዚህ በኋላም ገብቶ ያገለግለናል። ይህንን የራእይን መጽሐፍ በምናጠናበት ጊዜ እንደነገረን፣ መጀመሪያ ላይ እንደነገረን የተገለጠ መጽሐፍ ነው፣ የሚያስፈራ መጽሐፍ አይደለም ተብለናል። ስለዚህ አትፍሩ። የእግዚአብሔርን የተገለጠውን ወንጌል የምንሰማበት ክፍል ነው። ጥያቄ የሚፈጥርባችሁ ነገር ካለ comment ላይ ጻፉልን። እንዲሁ ትምህርታችንን እንቀጥላለን። ለዛሬ ግን ያዘጋጀነውን በዚህ እንጨርሳለን። የእግዚአብሔር ጸጋና ሰላም ለሁላችን ይሁን። መልካም። Thank you ጌች፣ ደውልልሃለሁኝ።